ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት። አቤቱ እንዳልበድልህ መንገዴም እንዲነጻልኝ፣ በትእዛዝ መንገድ እንድሮጥ ተንሸራትቼ እንዳልገባ ማት፣ ስንፍናን ተግቼ ኃጢአትን ሳለምጥ ሕይወቴ በድንገት እንዳያመልጥ፣ ስህተትን እንዳስተውላት እንድሰወር ከስውር ኃጢአት፣ ጓደኞቼ ጋር በሳቅ ጨዋታ መስመር እንዳላልፍ እንዳልረሳ ጌታ፣ የድፍረት ኃጢአት ጠፍሮ እንዳይዘኝ የቃልህ ፍርሃት ሁልጊዜ እንዲያዘኝ። ቃሌ ይሁን ትዝታዬ፣ ቃሌ ይሁን፣ ቃሌ ይሁን ትዝታዬ፣ ቃሌ ይሁን። መጽናናት ሲያስፈልገኝ፣ መከራው ሲያሳድደኝ፣ ከጠላቴ ዛቻ ከምክሩ እንዳልፈራ ልቤ እንዲጠበቅ በምክር እንድመራ፣ የኃጥአን ገመዶች ሲተበተቡብኝ፣ አለቆች ተቀምጠው ሲያሙኝ፣ በአመፀኞች እንዳልቀና፣ የግፍ እንጀራ እንዳልበላ፣ ጓዳዬን ቤቴን ለመሙላት በከንፈሬ እንዳልወሰልት፣ እግሬ እንዲከለከል ከክፋት ጎዳና በፈተና ሁሉ እምነቴ እንዲጸና። ቃሌ ይሁን ትዝታዬ፣ ቃሌ ይሁን፣ ቃሌ ይሁን ትዝታዬ፣ ቃሌ ይሁን። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስራት።
መንገድ እንድሮጥ ተንሸራትቼ እንዳልገባ ማት፣ ስንፍናን ተግቼ ኃጢአትን ሳላምጥ ሕይወቴ በድንገት እንዳያመልጥ፣ ስህተትን እንዳስተውላት እንድሰወር ከስውር ኃጢአት፣ ጓደኞቼ ጋር በሳቅ ጨዋታ መስመር እንዳላልፍ እንዳልረሳ ጌታ፣ የድፍረት ኃጢአት ጠፍሮ እንዳይዘኝ የቃል ፍርሃት ሁልጊዜ እንዲያዘኝ። ቃሌ ይሁን ትዝታዬ፣ ቃሌ ይሁን፣ ቃሌ ይሁን ትዝታዬ፣ ቃሌ ይሁን። መጽናናት ሲያስፈልገኝ፣ መከራው ሲያሳድደኝ፣ ከጠላቴ ዛቻ ከምክሩ እንዳልፈራ ልቤ እንዲጠበቅ በምክር እንድመራ፣ የኃጥአን ገመዶች ሲተበተቡብኝ፣ አለቆች ተቀምጠው ሲያሙኝ፣ በአመፀኞች እንዳልቀና፣ የግፍ እንጀራ እንዳልበላ፣ ጓዳዬን ቤቴን ለመምራት በከንፈሬ እንዳልወሰልት፣ እግሬ እንዲከለከል ከክፋት ጎዳና በፈተና ሁሉ እምነቴ እንዲጸና። ቃሌ ይሁን ትዝታዬ፣ ቃሌ ይሁን፣ ቃሌ ይሁን ትዝታዬ፣ ቃሌ ይሁን። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ሁሌም ቃል ነውና የእግሬ መብራት፣ መንገዴን ያቀናልኝ ባንተው ስርዓት። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ሁሌም ቃል ነውና የእግሬ መብራት፣ መንገዴን ያቀናልኝ ባንተው ስርዓት።
እሺ፣ ሰላም ወገኖች፣ እንዴት ናችሁ? Welcome፣ እንኳን ደህና መጣችሁ ወደ አንድ ነገር ፕሮግራም። ወንድማችን ነጋሽ፣ ዮናዬ፣ ኤደን፣ ናፍቆት welcome። እንግዲህ ሳምንታዊ የአንድ ነገር ፕሮግራማችን ነው። ጌታ ይመስገን። እንግዲህ ሳምንቱን ጌታ ደግሞ ሰላም ጠብቆ ፊቱ እንድንገናኝ ጊዜ ደግሞ ስለሰጠን ጌታ እናመሰግናለን። እንግዲህ አሁን እንጀምራለን ጊዜያችንን። ወደ ላይ መምጣት ከቻላችሁ ወደ ላይ ከፍ በሉ። ያው እንግዲህ ፕሮግራማችን more interactive ስለሆነ የተወሰነ ሀሳብ ከሰጠ በኋላ አብረን በውይይት መልክ አብረን የምንማማርበት ጊዜ ነው። ባለፈው ካለው ርዕስ ነው የምንቀጥለው። Topic ኡን ለጥፌላችኋለሁ በግራ በኩል እና ባለፈው የጀመርነውን በ2 ሳምንት ብለን ዛሬ ሶስተኛ ሳምንቱን የያዘው topic የምናጠቃልልበት ነገር እሺ፣ ይሰማል? እሰማለሁ አይደል? አለውኝ። ናፍቆትዬ welcome።
ትሰማለህ በእምነትዬ? Sorry፣ ልክ ስገባ mic ኤ ክፍት ነበር።
ነው። Okay፣ አልሰማሁትም፣ ግን የሆነ ድምፅ ሰማሁኝ እና ለዚህ ያልተሰማ መስሎኝ ነው። ተባረኪ። ሌሎቻችሁ መምጣት ከቻላችሁ ዮሐና፣ ኤደን፣ ነጋሽም ወደ ላይ መምጣት ትችላላችሁ። ድንገት የሆነ ነገር ቢሆን room ኡ እንዳይዘጋ maybe አንዳችሁን እንትን ላደርጋችሁ moderator ናፍቆትዬ እና ወደ ላይ መጋበዝም ትችያለሽ አንቺም። Okay፣ እና ጌታ እናመሰግናለን። እንግዲህ እዚህ ላይ እንደምትመለከቱት ስንነጋገር የነበረው ባለፈው ጊዜ ያው የተቀዳውና አዳምጣችሁት ከሆነ የጌታ ኢየሱስን አንድ ነገር ነው። እንግዲህ በሕይወታችን የምንመኘው፣ ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው በሚለው ርዕስ ላይ ያም ያየልንን ማየት የሚለው ነው። እንደ case study ወይም ትኩረት የሰጠነው በዚህ ጊዜ ጌታ ኢየሱስን የራሱን አንድ ነገር ነው ማለት ነው። ያም ደግሞ የአባቱን ፈቃድ ማድረግ በሚለው ሀሳብ ላይ ነው። ፈቃዴ ይሁን የሚለው፣ thy will be done የሚለው ዮሐንስ 4:34 ላይ የእኔ መብል የራስ የአባቴን ፈቃድ ማድረግ ነው በሚለው ማለት ነው። እና እንግዲህ ያው አንድ ነገር በውስጣችን እግዚአብሔር ያስቀመጠው፣ በውስጣችን የምንመኘው፣ በውስጣችን passion ሆኖ የተቀመጠ ነገር እግዚአብሔር በእኛ ውስጥ ሊፈጽመው ላለው ነገር ብርታት እና ኃይል ጉልበት የሚሆነን ነገር ነው አንድ ነገር በውስጣችን። እና ያው እንግዲህ እንደ ክርስቲያኖች ሁላችንም ለአንድ ዓላማ ነው የተጠራነው። ይህም ደግሞ ለሌሎች መዳን፣ በዚህ ምድር ላይ ለሌሎች እንድንኖር ነው። ያው የጌታ ኢየሱስ ሕይወት ስለሆነ ያለን፣ ያ የጌታ ኢየሱስ ሕይወት ደግሞ የእኛ ሕይወት አይደለም ይላል እግዚአብሔር ቃል እንደሚናገረው፣ ሞታችኋል እና ሕይወታችሁም ከክርስቶስ ጋር ተሰውሯል፣ ክርስቶስ ግን በእናንተ ይኖራል ስለሚል ክርስቶስ በእኛ ውስጥ የሚኖረው ኑሮ ነው። ያም ከሆነ ደግሞ ክርስቶስ የኖረው እንዴት ነው ብለን ስናስብ ክርስቶስ የኖረው ለሌሎች ነው። ሌሎች ለማዳን ነው። ሌሎችን ወደ መዳን፣ ወደ ደህንነት፣ ወደ ዘላለም ሕይወት ለመምጣት ነው። ሰዎችን ከኃጢአት ለማዳን ነው። ስለዚህ አሁንም በእኛ ውስጥ ሆኖ ክርስቶስ ያንን የሚሰራው፣ በእኛ ውስጥ ሆኖ የሚማልደው፣ በእኛ ውስጥ የማስታረቅ አገልግሎት ያኖረው እሱ ክርስቶስ ስለሆነ የመኖራችን ዓላማ እንደ ክርስቲያኖች የእርሱን በጎነት እንድንነግር የተመረጠ ትውልድ እንደሚለው፣ ያም አገልግሎት ደግሞ አዲስ ኪዳናዊ አገልግሎት ስለተሰጠ እንደዛ ነው የምንኖረው። ግን በእያንዳንዳችን ላይ ግን እግዚአብሔር ደግሞ ውስጣችን ያስቀመጠው አንድ ነገር አለ እና ከዚህም የተነሳ ከመጽሐፍ ቅዱስ ውስጥ ያሉትን ታላላቅ የእግዚአብሔር ሰዎችን ስንመለከት ሁሉም በሚባል ሁኔታ የአንድ ነገር ሰዎች ናቸው። አንድ focus ያደረጉት ነገር አለ። ያንን ነገር ላይ ያንን አውቀው፣ ያንን ተረድተው፣ በዛ ላይ የሚደርሰውን ተግዳሮት ተቋቁመው መጨረሻ ላይ ያንን የፈጸሙ ሰዎች ናቸው። ስለዚህም እስካሁን ድረስ ወደ ስድስት ሰባተኛችን ነው ይሄ የሚሆኑ የተለያዩ ገጸ ባህሪያቶችን ስናይ ነበር። ይህን እንግዲህ በጣም ብዙ ስላሉ በመጽሐፍ ቅዱስ ውስጥ ለጊዜው ይሄ ዛሬ የመጨረሻችን ይሆናል ማለት ነው የአንድ ነገር ፕሮግራም። ይህን ስላችሁ ያው ይቀጥላል ወደፊት፣ ግን ለጊዜው ግን ሌሎች ደግሞ priority የምንሰጣቸው አገልጋይ እንትኖች ስላሉ ወደዛ ትኩረት ለመስጠት የአንድ ነገር ፕሮግራም በዚህ በጌታ ኢየሱስ አንድ ነገር ላይ የምናጠቃልለው ይሆናል ማለት ነው። ወደ ኋላ ያሉትን ፕሮግራሞች ሄዳችሁ ብታያቸው በጣም ጠቃሚዎች፣ እኔም በጣም ብዙ የተማርንባቸው አሉ። ከዳዊት አንድ ነገር ጀምሮ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ ከሚለው ማለት ነው። ከሱ ጀምሮ እስከ አሁን እስከ ጌታ ኢየሱስ አንድ ነገር የአባቱን ፈቃድ ማወቅ እስከሚለው ድረስ የተለያዩ ገጸ ባህሪያቶችን አይተናል። የዳዊትን አይተናል። የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ቤት የሚለው ማለት ነው። እና ሁለተኛው ደግሞ የጳውሎስን አንድ ነገር አይተናል። ጳውሎስ ደግሞ እርሱንና የትንሣኤውን ኃይል እንዳውቅ እርሱን ማወቅ የሚለው ነው። ሶስተኛው ደግሞ የያዕቆብ አንድ ነገር ነው። ይሄ በተለይ ሁላችንን identify ያደረግንበት፣ ሞቱ እንዴት በእኛ ውስጥ እንደሚሰራ ያየንበት በጣም my favorite type ነው። ብዙ የተማርኩበት ነው። የያዕቆብ አንድ ነገር ደግሞ በረከት ነው፣ የእግዚአብሔር በረከት እና ያ ነው። ሌላው ከዛ ወዲያ የሙሴን አንድ ነገር አይተናል። የሙሴ አንድ ነገር ደግሞ የእግዚአብሔርን ክብር፣ ክብርህን አሳየኝ የሚለው ነው። ከዛ በኋላ ደግሞ የቢታንያዋ ማርያምን አንድ ነገር አይተናል። እርሱም ደግሞ ጌታ ኢየሱስ የተናገረላት ማርያም አንድን ነገር መረጠች እርሱም አይወሰድባትም የተባለው ማለት ነው። በኢየሱስ እግር ስር የመሆን ነው።
የእግዚአብሔር ቃል የሚለውን ነው። እንግዲህ እነዚህን አይተናል። የረሳሁት ከሌለ እነዚህ ናቸው ስናይ የነበረው። እና ከዛ ባሻገር አሁን የመጨረሻ እያየን ያለ ነው የጌታ ኢየሱስን አንድ ነገር ነው። የጌታ ኢየሱስ አንድ ነገር ደግሞ የአባቱን ፈቃድ ማድረግ በሚለው ላይ ነው። እሱ ላይ እንግዲህ ትኩረት ሰጥተን እነጋገራለን ማለት ነው። ዛሬ በዚሁ እናጠቃልላለን። ስለዚህ ባለፉት ጊዜያቶች በሰፊው በዚህ ሀሳብ ላይ ስንወያይ ነበረ። ዛሬ እንግዲህ ያንኑ ትንሽ አንዳንድ review ሀሳቦችን ካቀረብኩኝ በኋላ በዛ ላይ ጥያቄ ሀሳቦች እና ያለን የምንጨምረው ነገር ካለን ተነጋግረን በእሱ ላይ ነው እንግዲህ ዛሬ መዝጊያ የምናደርገው እና ጌታ እናመሰግናለን። እና የእንትኑን የፕሮግራሙን ሎጎ እንትኑን ፕሮግራሙን ያው post አድርጌላችኋለሁ። አሁን ለገባችሁ ዮሐናዬ welcome ወደ ላይ ስለመጣሽ። ነጋሽና ኤደን ስትችሉ እጃችሁን አውጡ። ያው ግዴታ መናገር አይኖርባችሁም። በላይ ቀረብ ብላችሁ እንድትሰሙ ነው። ሌሎች እንደሚገቡ ቦታ ለመልቀቅ እና ወደ ላይ ትመጣላችሁ። ጸጋ welcome፣ እንኳን ደህና መጣችሁ። እና የእንትኑን ሎጎ እንትን አደርጋለሁ ማለት ነው። የአውዲዮ አለን፣ እሱን ላሰማና ከዛ ቀጥታ የዛሬውን እንትን እንጀምራለን ማለት ነው። Okay.
ይህ አንድ ነገር በሚል ርዕስ በየሳምንቱ በዚህ ሰዓት የምናቀርበው ፕሮግራም ነው። አንድ ነገር፣ አንድ ነገር።
አንድ ነገር ያደረገው ወዳጄ እግዚአብሔር በሕይወቴ ላይ አንድ ነገር ያደረገው ወዳጄ እግዚአብሔር ሳመልከው ስሙን ሳደንቅ እረካለሁ ከምንም ይልቅ። ሳመልከው ስሙን ሳደንቅ እረካለሁ ከምንም ይልቅ።
እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርንም ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ።
አውቄያለሁና ከምታሳርፍ
በሕይወታችን የምንመኘው፣ ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው? ይህ ፕሮግራም በዚህ ርዕስ ዙሪያ የምንወያይበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ
አብራችሁን ቆዩ። መልካም ቆይታ።
ከኔ ጋራ ገብቶ አዲስ ኪዳን ጌታ በልቡናዬ ላይ ጽፎልኛል ሕጉን፣ ጽፎልኛል ሕጉን። አምልኪው አምልኪው ስገጂለት ለእርሱ ወስንም ያሰኛል ነክቶኝ ነው መንፈሱ፣ ነክቶኝ ነው መንፈሱ፣ ነክቶኝ ነው መንፈሱ። ተመለከት ቆና ያለውን የሚያልፍ የሚጠፋ ደግሞ ዘላለም ልቤ ወደቀበት ያዋጣኛል ያልኩት ሕይወቴን ጌታ የነፍሴን መድኃኒት።
እሺ፣ ጌታ ይባረክ። እንግዲህ የዛሬውን እንትን ሀሳብ እንቀጥላለን። ባለፈው ጊዜ የጀመርነውን አሁን የገባችው ሸዋ welcome፣ እንኳን ደህና መጣ። ጸጋ፣ ሁላችሁም ወደ ላይ መምጣት ከቻላችሁ ወደ ላይ መምጣት ትችላላችሁ። እና አንዳንድ ሀሳቦችን ያለፈውን review አድርጌ ማጠቃለያ ከሰጠው በኋላ በዛ ላይ ያሉትን ሀሳቦች አንስተን እንነጋገራለን ማለት ነው። ኤደንዬ welcome ወደ ላይ። እሺ፣ ጌታ እናመሰግናለን። እንግዲህ በዚህ ላይ እንደተገለጸው በርዕሱ ላይ በ comment line ኑ ላይ ወደ ጎን ሄዳችሁ በ lobby ው ላይ ማየት ትችላላችሁ። የጌታ ኢየሱስን አንድ ነገር ነው ዛሬ የምንነጋገረው። የጌታ ኢየሱስ አንድ ነገር ስንገልጸው እንደነበረው የጌታ ኢየሱስ አንድ ነገር የአባቱን ፈቃድ ማድረግ ነው። እንግዲህ አንድ ነገር ምንድነው? እያንዳንዳችን አገልግሎት እንዳልሆነ it's not our mission ወይም ደግሞ ministry ያችን አይደለም፣ even purpose ኣችንም አይደለም አንድ ነገር። ነገር ግን ወደዚህ ያንን ministry ያንን purpose የገባነውን ወይም ወደ ጎላችን እንድንደርስ በውስጣችን ውስጥ እግዚአብሔር ያስቀመጠው passion ወይም motive ነው። ወይም ደግሞ ትኩረት የምንሰጠው እግዚአብሔር ስለኛ አስቀድሞ ያየልን ነገር ነው፣ በውስጣችን ውስጥ የሚሰራ ማለት ነው። እና እንግዲህ የጌታ ኢየሱስን mission ስንመለከት በምድር ላይ የነበረው ያው ሁላችን እንደምናውቀው ሰዎችን ለማዳን ነው። ወደዚህ ምድር የመጣው to save the world፣ ዓለምን ለማዳን ነው። የዓለም ሁሉ ኃጢአትን የሚያስወግድ የእግዚአብሔር በግ ሆኖ ነው ወደ ክርስቶስ ወደዚህ ምድር የመጣው። ስለዚህ ያ ነው ዓላማው። በመጨረሻም ደግሞ የአባቱ እንዲከብር ነው፣ የአባቱ ክብር ነው። እና ይሄ motive እና አንድ ነገሩ ግን የጌታ ኢየሱስ አጠቃላይ ተጠቅልሎ ሲታይ የአባቱን ፈቃድ ማድረግ ነው። ስለዚህ በውስጡ ያለው ነገር ሙሉ የአባቱን ፈቃድ የማድረግ ነገር ነው። እንደውም ያንን ቅድም እንዳልኳችሁ በዚህ በ topic ኩ ላይ እንደተገለጸው በዮሐንስ ወንጌል ላይ እንዳለው፣ በዮሐንስ ወንጌል 4:31 ላይ እንዳለው የኔ መብል የአባቴን ፈቃድ ማድረግ ነው ብሎ ነው የተናገረው። ስለዚህ በኢየሱስ ክርስቶስ ውስጥ የሚቀጣጠለው በውስጡ ያለው motive ለሚያደርገው ነገር ሁሉ፣ ለአገልግሎቱም ለሁሉም ነገር ዋና መነሻ የሆነው ይህ በውስጡ ያለው አንድ ነገር እንደሆነ ነው የምንመለከተው ማለት ነው። ይህም ደግሞ የአባቱን ፈቃድ ከማድረግ ጋር ነው ማለት ነው። ስለዚህ እንግዲህ የአባቱ ፈቃድ እና ያለፈው እንዳየነው የአባቱ ፈቃድ ማድረግ እና ያለው የ mission ኑና አገልግሎቱ አብረው በዛ ውስጥ የሚካተት ነው ማለት ነው። አብረው የሚሄዱ ነገሮች ናቸው። አገልግሎቱን ለመፈጸም እና የመጣበትን mission ለማድረግ ብርታት የሆነው እና focus አድርጎ የተጓዘበት አንድ ነገር ቢኖር የአባቱን ፈቃድ ማድረግ ነው ማለት ነው። ስለዚህ እዛ ላይ focus አድርጎ ነው ጌታ ኢየሱስ የተመላለሰው። ከዛ ነገር ሊያወጣው የሚችሉ ብዙ ተግዳሮቶች ደርሰውበታል። ባለፈው ጊዜ አንድ በአንድ አይተናቸዋል። እንዲሁ ላልነበራችሁ ሰዎች ለማስታወስ ያህል ከተወለደ ጊዜ ጀምሮ ጌታ ኢየሱስ ወደ የመጣበትን ዓላማ እንዳይፈጽም ለማድረግ ከሲወለድ ጀምሮ በሄሮድስ ግድያ ታቅዶበት ነበር። ይህ አንዱ ትልቁ ተግዳሮት ነው። ያንን እንግዲህ በእናቱ በማርያም እና በዮሴፍ የእግዚአብሔርን ድምፅ በመስማት ወደ ግብፅ ይዘውት እንደሸሹ እና ከዛ በኋላ በዛ እንዳመለጠ እንመለከታለን ማለት ነው። Okay፣ ይሄ የመጀመሪያው ተግዳሮት ነው። ከዛ በኋላ ግን ጌታ ኢየሱስ ብዙ በሕይወቱ ዘመን ያልተገለጹ፣ እዚህ መጽሐፍ ቅዱስ ላይ ያልተጻፉ፣ በተለይም ደግሞ መጀመሪያዎቹ እነዚህ በ30 ዓመቶች ውስጥ ብዙ ፈተናዎች በብዙ ማናቸውም ሰው በቃ ሁላችን በምድር ላይ ነው ያለን ሰዎች የሚደርስብንን ሁሉ ነገር ደርሶበታል። በቃ የአናጢ ልጅ ተብሎ ነው ይጠራ የነበረው። በዛ የሚናቅ እንደነበረ የአናጢው ዮሴፍ ልጅ አይደለ እንደ እየተባለ እና በእንደዚህ አይነት ሁኔታ ሲጠራ የነበረ ብዙ ሌሎችም እንግዲህ ያልተገለጹ ተግዳሮቶች የደረሱበት እንደሆነ መገንዘብ እንችላለን ማለት ነው። እና ሲወለድ ጀምሮ ያው እንግዲህ ቤት እንኳን አልነበረው፣ በግርግም በከብቶች እንትን ውስጥ የተወለደ ነው። ከዛም በስደት ወደ ግብጽ ሄደ። ከዛም እንደገና ተመልሶ ናዝሬት በምትባል ከተማ ውስጥ የኖረ እና ከናዝሬት መልካም ነገር ይወጣልን እስኪሉ ድረስ በጣም የተናቀች አነስተኛ ከተማ በቤተልሔም ተወልዶ በናዝሬት ውስጥ ያደገ ናዝራዊ ወይ ናዝሬቱ ኢየሱስ በመባል እየተጠራ ያደገ ነው። እና እነ ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን ብለው በቃ የተናቀ እንደነበረ በዚህ ማየት ትችላላችሁ ማለት ነው። እንግዲህ ስላልተገለጸ ነው እንጂ ብዙ ነገሮችን ማየት እንችላለን። በዛም ሁኔታ ቢሆን ኢየሱስ ክርስቶስ ያው በጥበብና በእውቀት እያደገ እንደሄደ እንመለከታለን። መጀመሪያ ከዛ በመሀል የምናየው አንድ ጊዜ ጌታ ኢየሱስ ባለፈው ጊዜ እንዳየነው በቤተ መቅደስ ውስጥ ነው ከእናቱ ማርያም እና ከዮሴፍ ጋር ጠፍቶባቸው ሲፈለግ የተገኘበት ቦታ ነው። ያ it's a good indicator ኢየሱስ ክርስቶስ በአባቱ ፈቃድ ውስጥ መገኘቱ የሚያሳይ የመጀመሪያው አመልካች ነገር ነው። እና ጠፍቶባቸው ወደኋላ ተመልሰው በቃ እንግዲህ እናት እንግዲህ ሲጠፋባት እንዴት እንደምትሆን ልጆቿ ተመልከቱ። አለ ያ ልጅ ከሌሎች ጋር ነው እያሉ እሱ ግን የተገኘበት ቦታ እንትን ነው። በብዙ ፍለጋ ሲያገኙትና በጣም እኮ ስንፈልግ ነበር እንዴት እንደዚህ ታደርጋለህ ባለችው ጊዜ እናቱ no እኔ በአባቴ ቤት እንዳለ እንድኖር አታውቁምን ሲላቸው እንመለከተ። ያ ማለት ኢየሱስ ክርስቶስ አባቱ ጋራ ያለው ግንኙነት የአባቱ ፈቃድ መረዳት የጀመረበት ጊዜ ነው። ባለፈው ጊዜ ስነጋገር ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። ስለዚህ አምላክ ስለሆነ ነው የአባቱን ፈቃድ ምን መማር የማያስፈልገው ምናምን እንላለን። ግን የእግዚአብሔር ቃል እንደሚናገረው እሱ በሁሉ መንገድ እኛን ሊመስል ስለተገባው እንደ ሰው እየተማረ በጥበብ፣ በእውቀት፣ በቁመትም በሁሉ ነገር ያድግ የነበረ ሰው ወላጆቹ እየታዘዘ ይማር እንደነበረ መጨረሻ ላይ እንደውም ዕብራውያን ላይ ነው ሲናገር ከተቀበለው መከራ መታዘዝን ተማረ ብሎ ሁሉ ይናገራል። እና ልክ እንደኛው እንደዛው ነው ማለት ነው። እና በዛ ውስጥ እንዲያውም ባለፈው ጊዜ ስንመለከት ጌታ ኢየሱስ የአባቱን ፈቃድ ወይም ደግሞ የጌታ ኢየሱስን አንድ ነገር እንዲያውቅ ትልቅ contribution ሊሰጡ ይችላሉ ብለን ያየነው በተለይ ማርያምን ሕይወት ነበር። ማርያም እንዴት ከእግዚአብሔር ፈቃድ ጋር የተገናኘ ሕይወት እንደነበራት ተመልክተናል። እና ከዛ የተነሳ ያ የእሷ እንትን በክርስቶስ እድገት ላይ በጌታ ኢየሱስ እድገት ላይ ትልቅ አስተዋጽኦ እንደነበረው፣ ዮሴፍም ቢሆን የእግዚአብሔርን ፈቃድ የሚፈልግ የእግዚአብሔርን ድምፅ የሚሰማ ሰው እንደነበረ እና ብዙ ዘመን ከእሱም ጋር ባይቆይም I think በልጅነቱ እንደሞተ ነው የሚነገረው። እና እንደዛ አይነት ሁኔታ ነው እንግዲህ ያለው ማለት ነው። ያ ነው። ሌላው እንግዲህ ብዙ ተግዳሮቶች ደርሰውበታል። ከዚህ temptation of Christ የሚባለው ያ መንፈስ ወደ ተራራ ወስዶት እነዚህ ሶስቱ ሁላችን ዛሬ ዕለት ዕለት የምንፈተንባቸውን ፈተናዎች ሁሉ በሁሉ ተፈትኖ በዛ ያለፈ እንደሆነ እንመለከታለን ማለት ነው። እና እንግዲህ እንዴት ነው ያለፈው የሚለውን ከዛ በኋላ ግን እነዚህ ፈተናዎች እንደ ተግዳሮት ናቸው። እነዚህ ሶስቱ በተለይ በጣም ከባድ ተግዳሮቶች ናቸው። እነዚህ three G's የምንላቸው glory፣ gold፣ እነዚህ ሶስቱ ገንዘብ፣ ክብር፣ እንደገናም ደግሞ ሶስተኛው ደግሞ የስጋ ፍላጎት። በእነዚህ በሶስቱ ነገሮች ሁላችን ዛሬ የዕለት ዕለት የምንፈተንባቸው ፈተናዎችን ኢየሱስ ክርስቶስ እዛ ላይ አልፏቸዋል ማለት ነው። ሌላው ከወንድሞቹ መናቅ ነበረበት። አንተ ራስን ግለጽ እኛ እያሉ በቃ ወንድሞቹ እንኳን አላመኑበትም ነበር ይላል እና ወንድሞቹ መገፋት ሁሉ እንደነበረበት ተመልክተናል። እሱም አንዱ ተግዳሮት ነበረ። እንዲያውም ነቢይ በሀገሩ አይከበርም የሚባለው በዛ ላይ ነው የተገለጸው።
ሌላው በውስጥም በውጭም ፈተና ነበረበት። ጌታ ኢየሱስ በጣም በቅርብ የሚቀርባቸው ወዳጆቹ እንኳን ትልቅ ፈተና ነበረበት። ይህን አንድ ነገር የአባቱን ፈቃድ እንዳያደርግ አንዱ ትልቁ ባለፈው የጠቀስነው ጴጥሮስ ነበር። ያው ጴጥሮስ በዲያብሎስ በጴጥሮስ ተጠቅሞ ከዘላለም እቅድ እግዚአብሔር ኢየሱስ ክርስቶስ ከመጣበት ዋና ዓላማ አይሁንብህ እያለ ኢየሱስ ክርስቶስ መከራ እንደሚቀበል እንደሚሞት ሲናገር አይሁንብህ እያለ ሊገስጸው እና እንትን ሊለው እንደመጣና ጌታ ኢየሱስ ወዲያውኑ focus አድርጎ ስለነበረ የዲያብሎስ ሀሳብ እንደሆነ ሲረዳው አንተ ሰይጣን ብሎ ጴጥሮስን ገስጾ ያን ነገር እንዳከሸፈው እንመለከታለን። ይህ ትልቅ ተግዳሮት ነው። በተለይ በወዳጅ በኩል የሚመጣ ተግዳሮት ይታያችሁ። በጠላት ከሆነ ተጠንቅቃችሁ ትበላላችሁ፣ ወዲያውኑ ታውቁታላችሁ። ግን በወዳጅ በኩል አንዳንድ ጊዜ ፈተና ሲመጣ ሳታውቁት ልትወሰዱ ትችላላችሁ። ኢየሱስ ክርስቶስ ግን በአባቱ ፈቃድ ጋር focus ያደረገ ስለነበረ ምንም ነገር ቢመጣ ወዲያውኑ to the point right there ማለት ነው ነበረ ያን ነገር የተቃወመው ማለት ነው። ያችሁ ሌላም ብዙ ፈተና ይደርሶበታል። ከፈሪሳውያን፣ ከሰዱቃውያን፣ ከካህናት አለቆች እነ ሄሮድስ፣ ቀያፋ፣ እነዚህ በሙሉ ትልቅ ፈተናዎች ነበሩ። እሱ ከመጣበት ዓላማ እና ከአንድ ነገር የአባቱን ፈቃድ ከማድረግ ሊያደናቅፉ የሚነሱ እየተከታተሉ ግርግር እየተከታተሉ የሚዋጉት ነበሩ። ይጠሉት ነበር፣ ሊገድሉት ይፈልጉ ነበር። ብዙ ነገር ሊያደርጉት ይፈልጉ ነበር ለማስቆም። ያንን ሁሉ ግን እሱ አልፎ እንደሄደ እንመለከታለን ማለት ነው። በመጨረሻም እንግዲህ ብዙ ከፈተናዎች ውስጥ ሁሉ ያው መከዳት ነበረበት። በይሁዳ አብሮ ከእርሱ ጋር ምግቡን በበላ እና አብሮት ለነበረ ሰው ሁሉ መከዳት ነበረበት። ይህም ራሱ ትልቅ ተግዳሮት ነበር። ሌሎችም ብዙ ነገሮች ማለት ነው። ከዛም ያን ሁሉ አልፎ በጌቴሴማኒ ትልቅ እንትን የመጨረሻው confrontation ከጠላት ጋራ እዛ ላይ ነው የተፈጸመው። የደም ላብ እስኪያልበው ድረስ የሆነበት ነበረ የመጨረሻውን ጽዋውን ሊጠጣ ሲል። ስለዚህ እዛም ላይ ትልቅ በእንትን ማለት ነው በተለይ በጽዋው እና በፈቃዱ መካከል ያለፈው ጊዜ the will and the cup ብለን ተመልክተነዋል። ሄዳችሁ አዳምጡት። በዛ ላይ ተወያይተናል። ሁለቱ ነገሮች ሁልጊዜ በእኛም ሕይወት ውስጥ የእግዚአብሔር ፈቃድ እና መስቀሉ ይሄ cup ማለት ነው ልንሄድበት ያለው እግዚአብሔር የጽዋ ማለት ነው የመከራ ጽዋ እና እንደገና ደግሞ የእግዚአብሔር ፈቃድ ሁለቱ coincide ያደረጉበትና መከራው ግን በጣም ከባድ ነበር። የሱ ከባድ የሆነ መሞቱ አልነበረም። ከመሞቱ ባለፈ ግን ሊጠጣው የነበረው ጽዋ ስለ የእኛን በደል ሁሉ በመስቀል ላይ የመሸከሙ ነገር ነበር ማለት ነው። እና ኢየሱስ ክርስቶስ ካለው ባህሪ ፍጹም ያለ ነቀፋ የሆነ የእግዚአብሔር ልጅ የሆነ ንጹሕ በመሆኑ የተነሳ ከኃጢአት ጋር ህብረት የሌለው ስለሆነ በዛ የተነሳ ትልቅ ፈተና ነበረ። ያንን ኃጢአት የማያውቀው የእግዚአብሔር ልጅ የሁላችንን ኃጢአት መሸከሙ በጣም ከባዱ ፈተና ነበረ ማለት ነው ከሞቱ ይልቅ። እና ይቺ ጽዋ ከኔ ትለፍ ፈቃድ ቢሆን እስኪል ድረስ ያደረሰው ትልቅ የመጨረሻ የዲያብሎስ ፍልሚያ ነበረ። እና ያንንም ኢየሱስ ክርስቶስ focus አድርጎ እንደገና ተመልሶ አባት ሆይ ያንተ ፈቃድ ይፈጸም የኔ ፈቃድ አይሁን ብሎ ራሱን በመስጠት በዛ ዲያብሎስን እንትን የመጨረሻውን ውጊያ ድል እንዳደረገው እንመለከታለን። ያም ሆኖ ጌታ ኢየሱስ መስቀል ላይም ራሱ ከተሰቀለ በኋላ ፈተናዎች ነበሩበት። በመስቀል ላይ የተሰቃየ እያለ ጎኑ እጆቹ ተቸንክረው እያሉ በግራና በቀኝ ያሉት ሁሉ እንትኖቹ በተለይም አንዱ በግራ በኩል የተሰቀለው እየሰደበው ከመስቀል ውረድ እስቲ እኛንም አድን አንተም ዳን ሲለው ከታችም ራስህን አድን ሌሎቹን አዳነ እንዴት ራሱን ማዳን አይችልም እንደ እያሉ ሲዘበቱበት ሁሉ ያም ራሱ ቀላል ፈተና አልነበረም። እና ያንንም እንዴት እንዳሸነፈ የሚያደርጉትን አያውቁም ይቅር በላቸው ማለት ለእነሱ በመማለድ እሱ ግን እስከ መጨረሻው ታማኝ ሆኖ እንደሄደ እንመለከታለን። እንግዲህ እነዚህን ሁሉ ተግዳሮቶች የአባቱ ፈቃድ እንዳያደርግ የተነሱ ተግዳሮቶች ናቸው። እነዚህን ተመልክተናል ባለፈው ጊዜ። ከዚህ ጋራ እንግዲህ በግል ሕይወታችንም እነዚህ ነገሮች እንዴት እንደሚመጡ አይተናል ማለት ነው። በተለይም ደግሞ የእግዚአብሔርን ፈቃድ ለማድረግ ስንነሳ የሚያጋጥሙ ተግዳሮቶች ናቸው ማለት ነው። ስለዚህ እነዚህን ተግዳሮቶች በእያንዳንዳችን ላይ እሱ እንደተፈተነ እኛም ደግሞ በእነዚህ ፈተናዎች እንደምናልፍ የእግዚአብሔር ቃል ይናገራል። ስለዚህ ጌታ ኢየሱስ የተጓዘባቸው እንዴት እንዳሸነፋቸው እነዚህ ነገሮች አይተናል። እንግዲህ ዋናው ትልቁ ጌታ ኢየሱስ ያሸነፈበትን እንትን ስንመለከት ትልቁ ነገር ምንድን ነው? ከአባቱ ጋር የነበረው ግንኙነት ነበረ። ስለዚህ ሁልጊዜ የአባቴን ፈቃድ ላደርግ ነው፣ ይቅርታ፣ የአባቴን ፈቃድ፣ የአባቴን ፈቃድ፣ የአባቴን ፈቃድ ሲል ነው የምትመለከቱት። It means ከአባቱ ጋር በቃ እኔ የኔ አይደለም የአባቴ ፈቃድ ነው፣ እኔ አይደለሁም እያለ ራሱን ዝቅ አድርጎ ለአባቱ የተሰጠ ወይም ደግሞ ለአባቱ ጋራ የጠበቀ ግንኙነትና ህብረት ነበረው። ይሄ ነው እንግዲህ ኢየሱስ ክርስቶስን ያን በዲያብሎስ የደረሰውን ፈተና በሰዎችም በውስጥም በውጭም የመጣውን ፈተና እንዲቋቋም ያደረገው አንዱ ከአባቱ ጋር ያለው ህብረትና fellowship ነው። እና እኛም ደግሞ እንደ ጌታ ልጆች እነዚህን ከእግዚአብሔር አብ ጋራ ከወልድ ከመንፈስ ቅዱስ ጋር ያለን ህብረትና fellowship ፈተና ለመቋቋም እግዚአብሔር ያቀደልንን አንድ ነገር እንዳናይ የሚመጣ ፈተና ወይም የእግዚአብሔርን ፈቃድ እንዳናደርግ የሚመጣውን ፈተና ለመቋቋም ብርታት የሚሆነን ከአባቱ ጋር ጌታ ኢየሱስ ሁልጊዜ ማታ ሲሆን ወደ ተራራ እየወጣ ለብቻ ይጸልይ ነበር። አያችሁ፣ የህብረት ጸሎት ብቻ አይደለም የሚያደርገው፣ ነገር ግን የግል ደግሞ ጸሎት ነበረው እና ብዙ ጊዜ በህብረት ጸሎት ብቻ መኖር አይቻልም። ያ ማለት ምንድን ነው? ከደቀ መዛሙርቶቹ ጋር ይጸልይ ነበረ፣ ከሌሎችም ጋር ይጸልይ ነበረ። ነገር ግን ለብቻው ደግሞ personal የሆነ relationship ከአባቱ ጋር ነበረው እና እንግዲህ ሁሉን የሚችል አምላክ የእግዚአብሔር ልጅ የሆነው እንግዲህ ይህን ያህል ህብረት ካስፈለገው ከአባቱ ጋር በጸሎት እኛ ደግሞ ምን ያህል ያስፈልገናል የሚለውን ራሳችን ማየት እንችላለን ማለት ነው። ሌላው ትልቁ ጌታ ኢየሱስን ለማሸነፍ ብርታት የሆነው ደግሞ በእግዚአብሔር ቃል ሙላት ነው፣ በውስጡ ያለው ሙላት ነው። ያም እንዴት በተለይ ደግሞ በዚህ በ temptation of Christ በሚለው በተራራው ላይ ወስዶ ሰይጣን በፈተነው ጊዜ በሶስቱ ፈተናዎች ጊዜ አገልግሎቱን ከመጀመሩ በፊት በዛ ሰዓት በሙሉ ሶስቱንም ፈተናዎች ያሸነፈው ተጽፏል፣ ተጽፏል፣ ተጽፏል እያለ ነበር። ስለዚህ ደግሞ ይሄ በእግዚአብሔር ቃል ጋር ያለን ግንኙነት ወሳኝ እንደሆነ በዚህ ላይ እንረዳለን ማለት ነው፣ የቃሉ ሙላት። ስለዚህ በቆሎስያስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል እና ስለዚህ የእግዚአብሔር ቃል አንደኛ የሚረዳን ምንድነው? ፈቃዱን ለማወቅ ይረዳናል። Okay፣ ለማሸነፍ ብቻ አይደለም፣ ለመዋጊያት ብቻ ሳይሆን ፈቃዱን ለማወቅ ለመረዳት፣ ያ መሰረታዊ ቁልፍ የሆነ ነገር ስለሆነ ማለት ነው። ከዛ በኋላ እንደ መንፈስ ሰይፍ ሆኖ ደግሞ ጠላት ለሚያመጣው ነገር ልክ ተጽፏል እያለ ጌታ ኢየሱስ እንዳሸንፈው ያን የመንፈስ ሰይፍ ወስደን ማናቸውንም ተግዳሮቶች በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን ይላል። በሁለተኛ ቆሮንቶስ ላይ ባለው እንትን የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው የሚለው ይሄ የእግዚአብሔርን ቃል ነው። የጦር ዕቃችን እሱ ነው። ሌሎቹ የመከላከያ ናቸው። አይታችሁ እንደሆነ ምዕራፍ 6 ላይ ከዚህ በስተቀር በሙሉ የመከላከል እንትኖች ልብሶች ናቸው። ይሄ መዋጊያ ደግሞ offensive የሆነው መዋጊያ የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል ነበረ እንትን የሚለው። እነ ጴጥሮስም ራሱ የውስጥ ፈተና ይዞበት የመጣው ጴጥሮስንም ራሱ ከእግዚአብሔር የሆነውን አታስብ አንተ ሰይጣን ካለ በኋላ አንተ ከእግዚአብሔር የሆነውን አታስብ የሰውን እንጂ ከእግዚአብሔር የሆነውን አታስብ ይላል። እና አንዳንድ ጊዜ አያችሁ በእግዚአብሔር እውቀት አእምሯችን በአእምሮ መታደስ ካልተለወጥን ሰዋዊ የሆነውን ነገር ይሄ ምድራዊ የሰዎችን ካልቸሩ ምኑ የሰጠንን ነገር ነው የምናስበው እና በቃ የምንመራውም በዚህ ዝም ብሎ ጀነራል የሆነ common sense ብቻ በውጭ ባየነው ሁሉም የሚያደርገዋል በሚባለው ነገር በዛ ነው የምንሄደው እና በቃ የሰውን ነገር ብቻ ነው የምናስበው እንጂ ሰማያዊውን ነገር አናስብም። ግን የእግዚአብሔር ቃል ግን የእግዚአብሔር የሆነውን እንድንረዳ ይረዳናል ማለት ነው። እና ጌታ ኢየሱስ እንደዛ ነው ያለው። ጴጥሮስ ሰዋዊ በሆነ መንገድ በቃ መራራቱ እኮ ነው፣ አይሁንብህ፣ ትንሽ በእድሜም ይበልጣል ይመስለኛል። ጴጥሮስ ከጌታ ኢየሱስ ትልቅ ሰው ስለሆነ እንደ መምከር ሊገስጸውም ጀመረ ነው የሚለው፣ አይገርምም? እና እየገሰጸ አይሁንብህ ምናምን ምናምን፣ ጌታ ኢየሱስ እሺ እንዲለው ነበር። አያችሁ፣ የትልቅ ፈተና ነው። ያው ትልቅ ታላቃችሁ ከሆነ ሰው እንደገና ደግሞ ወዳጅ ብላችሁ ከምትጠሩት አላማችሁን በውስጣችሁ ያለውን አንድ ነገር ሊነጥቃችሁ ሲመጣ እንግዲህ የእግዚአብሔር ቃል ሙላት እናንተን ወይም discerning spirit ከሌላችሁ አደገኛ ነው እና በቀላሉ ትወሰዱ ትችላል። ጠላትማ ሁልጊዜ ጠላት ነው ይባላል አይደል? እና ሌላው ጠላት ወዳጅ መስሎ የሚቀርበው ነው ብዙ ጊዜ የሚጎዳን ማለት ነው። አፉ ከቅቤ ይልቅ ለዘበ፣ በውስጡ ግን ሰልፍ ነበረ ይላል። እንደዚህ አይነት ጠላት ሁልጊዜ አፉን አለዝቦ ነው የሚመጣው፣ የበግ ለምድ ለብሶ ነው የሚመጣው። ስለዚህ ትልቅ ፈተና ነበር ለጌታ ኢየሱስ እና የጴጥሮስን ፈተና መቋቋም የቻለው የእግዚአብሔር የቃሉ ሙላት ስላለው ነው። ዲያብሎስንም የተቋቋመው ዲያብሎስ ቃሉን እየጠቀሰ ሲመጣ ብዙ ጊዜ አይታችሁ እንደሆነ በተለይ ስህተት አስተምሮቶች እና በሌላ ነገር ላይ even በውጭም ያሉትን politically ም philosophically ም ይዘው ሊዋጉን የሚመጡ ሰዎችን ለመቋቋም የምንችለው በእግዚአብሔር ቃል ብቻ ነው። ምክንያቱም የእግዚአብሔር ቃል ሙላት ውስጣችን ከሌለ፣ ምክንያቱም እነዛ በተለይ ደግሞ የስህተት አስተማሪዎች የምንላቸው የሐሰት አስተማሪዎች ቃሉን ይዘው ስለሚመጡ ማለት ነው። ጥቅስ ይዘው ነው የሚመጡት። በጣም convincing የሚመስል ነው። ስለዚህ deeply ከእግዚአብሔር ቃል ጋር ግንኙነት ከሌለን በቀላሉ ልንሸነፍ እንችላለን። እኔ ብዙዎች የማውቃቸው አብረውኝ የነበሩ ሰዎች ጓደኞቼ በተማሪዎች እያለን የተወሰዱ ነበሩ በ Only Jesus አስተምሮት ምናምን። ምክንያቱም ገና መሰረት ከመያዛቸው በፊት እና እኛ ጌታ ረድቶን የሚረዱን ከኛ ከፍ ያሉ ወገኖች ነበሩ እና ከነሱ በሰማነው እና እንደገናም የእግዚአብሔርን ቃል የምናጠና ስለነበር በዛ የተነሳ አምልጠናል እና አንዳንዶቹ still እስካሁን በዛ ስርዓት ውስጥ በዛ በስህተት አስተምሮት ውስጥ ያሉ አሉ። ሌሎች ደግሞ ቆይተው ደግሞ በምን እንደሆነ አላውቅም፣ እንግዲህ አብረን ባልነበረን ጊዜ አንዳንዶቹም ወደ እዛ ውስጥ የገቡ አሉ። እግዚአብሔር ደግሞ በምሕረቱ ነጥቆ ያወጣቸውም አሉ። እና ስለዚህ የእግዚአብሔር ቃል ወሳኝ ነው ማለት ነው። ከብዙ ከስህተት አስተምሮት ይጠብቀናል። እሱን እንዳንበድል ይጠብቀናል። አንተ እንዳልበድል ቃልህን በልቤ ሕግህን በልቤ ሰወርኩ የሚለው ማለት ነው። ስለዚህ ከብዙ ነገር ከበደል እንዳንበድል እግዚአብሔርን እንደገና
በእምነቴ አትሰማም።
እዛም ነው በግል እግዚአብሔርን ቃል በማጥናት እንማራለን። ከሌሎች ወገን እርስ በርስ አሁን እንደምንማማረው እንማማራለን እና ያ ራሱ የመማር መንፈስ ገባችሁ ነው ማለት ነው። ጌታ ኢየሱስ ከኔ ተማሩ ይላል እና ሐዋርያቶች ስንመለከት ከእርሱ የተማሩ ስለነበሩ ነው። መጨረሻ ላይ ከመንፈስ ቅዱስ ከጴንጤቆስጤ ቀን በኋላ ያ መንፈስ ቅዱስ ያንን በውስጣቸው ጌታ ኢየሱስ ያስገባውን ያስተማራቸውን ነገር እያስታወሳቸው በዛ ነው እነ ጴጥሮስ ሁሉ እስከ መጨረሻው እስከ መስዋዕት ድረስ ሊሄዱ የቻሉት ማለት ነው። እና ቃሉ ሙላት በውስጣቸው ጌታ ኢየሱስ ባያስገባ ኖሮ፣ ከእሱ ባይማሩ ኖሮ እነ ጴጥሮስ መጨረሻ ላይ እኮ እስከሚያስደንቅ ድረስ ነው። እና እነዚህ አሳ አጥማጆች አይደሉም እንዴ? እነዚህ ከየት አገኙት ይህን ሁሉ ጥበብ እስኪባል ድረስ ነው መንፈስ ቅዱስ በውስጣቸው ያንን ቃሉን እያበራላቸው ወደረኞቻቸው ሁሉ ሊቋቋሙት የማይችለውን አንደበት ሰጥቶ ለእነ ጴጥሮስ ያ እንደዚህ ፈሪ የነበረውን ጴጥሮስ ብርታት ሰጥቶ እንትን ያደረገው የእግዚአብሔር ቃል እና የእግዚአብሔር መንፈስ ነው። እና እነዚህ ነገሮች ናቸው ማለት ነው። እንግዲህ በአጠቃላይ generally ይህንን ነው የተመለከትነው የጌታ ኢየሱስን። ሌላም ብዙ ተመልክተናል። እንግዲህ ሁሉንም አልደግምላችሁ። እንግዲህ ከዚህ በመነሳት ዛሬ የማጠቃለያ ሀሳባችን ስለነበር ይሄ ነው። ሌላው ጽዋውና ፈቃዱ የሚለውን ሁለቱ እንዴት conflict ብዙ ጊዜ ሊያጋጥም ይችላል እና ስለዚህ አንዳንድ ነገሮች ጽዋው ሊቀር ይችላል፣ ፈቃዱ ግን አይለወጥም በሚለው ሀሳብ ላይ ጽዋው ምናልባት ወደ ሄድንበት purpose ሊሆን ይችላል። እንትኑ ግን ፈቃዱ ግን passion ነው በውስጣችን ሆኖ የሚቀር እና ፈቃዱ የማይለወጥ ነው የእግዚአብሔር ፈቃድ። ስለዚህ ጽዋው ሊቀር ቢችልም ፈቃዱና ጽዋው ግን ጽዋውን መውሰድ ፈቃዱ ከሆነ ጽዋውን ፈቃዱም አይቀሩም ማለት ነው። እና እንደዚህ አይነት ነገሮች በህይወት ያጋጥሙናል ማለት ነው። እግዚአብሔር አንድ ነገር እንድናደርግ ወይም ደግሞ ለአንድ ዓላማ መከራ፣ ችግርም እነዛን ነገሮች ለመሄድ መሄድ ያለብን የግዴታ መንገዶች አንዳንድ ጊዜ ሲመጡ ማለት ነው። ያ ነገር የእግዚአብሔር ፈቃድ ከሆነ ሊለወጥ አይችልም ማለት ነው። እና ጽዋውን እምቢ ስንል የእግዚአብሔርን ፈቃድ አብረን እምቢ ነው የምንለው ማለት ነው። ግን አንዳንድ እንትኖች አሉ። የእግዚአብሔር ፈቃድ በዛ ውስጥ ሌላ አማራጭ ያለው መንገድ ካለ አንዳንድ ጊዜ ጽዋውን እምቢ ብንል ያው ባለመታዘዝ አንዳንድ ጉዳት ቢደርስብንም ይህን ያህል በጣም አደገኛ ላይሆን ይችላል። ግን ጽዋውና ፈቃዱ ግን አንድ በሆኑበት ሁኔታዎች ውስጥ ላይ ግን ያ በጣም ከባድ ነው ማለት ነው። ጌታ ኢየሱስ ያንን ነው ያደረገው። እና ሁለቱ coincide ሲያደርጉ ትልቅ ውሳኔ የሚጠይቅ ነገር ነው ማለት ነው። እና ጌታ ኢየሱስ ራሱ የተፈተነበት ስለሆነ በእኛም ሕይወት ውስጥ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ምናልባት በዚህ ነገር ያጋጠማችሁ ነገር ካለ ያላችሁን experience ማካፈል ትችላላችሁ። እና አንዳንድ ጊዜ የእግዚአብሔርን ፈቃድ ለማድረግ ብለን እነዚህን መከራዎች ለመቀበል ፈቃደኛ ሆነን ራሳችንን የምንሰጥበት ጊዜ አለ። የአሁኑ ዘመን ስቃይ ሊመጣ ካለው ክብር ጋር ሲወዳደር ምንም አይደለም እያሉ ሐዋርያቶች ያንን መከራ እየተቀበሉ አልፈዋል። መከራ መቀበሉ ጽዋው ማለት ነው። መጨረሻ ላይ ያው አክሊልንም ያመጣልናል። እንደገናም ደግሞ በእግዚአብሔር ፊት ደግሞ በደስታ በሙላት ወደ መንግስቱ መግባት ይሆንልናል ማለት ነው። ያንን በማድረግ ማለት ነው። እና ስለዚህ እነዚህ ጽዋውና ፈቃዱ ሁለቱን እያስተያየን ያለፈው ተመልክተናል ማለት ነው። እና ስለዚህ ይሄንን ብድራታችንን ትኩር ብለን ስናይ እንደ ሙሴ ልክ ጌታ ኢየሱስም ደግሞ የተመለከተው ነገር እንደነበረም አይተናል። እና ምንድን ነው መጽናት የሆነው ጌታ ኢየሱስን ብለን ስንመለከት ያ ብድራቱን በፊቱ ያለውን ነገር ስላየ ነው ማለት ነው። ጌታ ኢየሱስ በፊቱ ስላለው ደስታ በመስቀል ታግሶ ይላል፣ አያችሁ፣ ለመታገስ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ታግሶ ያን መከራ መዳናችንን ከፈጸመ በኋላ ማለት ነው ብዙ ልጆችን ወደ ክብር ሊያመጣ። ስለዚህ የኔና የእናንተ መዳን በጌታ ኢየሱስ ለኛ ያለው ፍቅር ነው ያንን ሁሉ መከራ በጣም ከባድም ቢሆን እንዲቀበል ያደረገው ማለት ነው። እና እነዚህ በውስጡ ያለው ነገር የአባቱ ፈቃድ ማድረግ እንደገና ደግሞ ለእኛ የነበረው ፍቅር እና የሰው ሊፈጽመው የመጣው የሰዎች መዳን በፊቱ ይታየው ስለነበረ እዛ ላይ focus አድርጎ ነው ማለት ነው። ስለዚህ ትኩረት መስጠት፣ focus ማድረግ፣ አንድ ነገራችን ላይ ማድረግ ያንን ነገር ለመፈጸም ብርታት ይሆናል ማለት ነው። እና እይታ ትልቅ ስፍራ አለው ማለት ነው። እና ከዛ ላይ አይናችንን መንቀል የለብንም። እና ለጥቂት ጊዜ አይናችንን ከዛ focus ላይ ካነሳን ዲያብሎስ በቃ በእሱ ሀሳብ ውስጥ ሊከተን ይችላል። እና ጌታ ኢየሱስ ለደቂቃም ያህል ለጴጥሮስ ያን አይሁንብህ ሲለው ጊዜ አልሰጠውም። አያችሁ፣ መጥቶ እንትና ይሁዳ ሁሉ እንትን ሲያደርገው ሁሉ ያ ትልቅ ፈተና ነበረ። ገባችሁ? የወደደው ሲከዳ ምናምን ብዙ ነገር ነበረ። ብዙ እንግዲህ እነዛ መከራዎቹም ሲወርዱ ራሱ እና በዛ ውስጥ ጌታ ኢየሱስ focus ያደረገው በቃ በፊቱ ያለውን ደስታ የእኛም መዳን የአባቱ ፈቃድ መፈጸሙን ያ ነገር ነው እያየ ያንን የጨረሰው ማለት ነው። እና ለመጨረስ mostly focus ማድረግ፣ ትኩረት መስጠት የሚለው ነገር ዋነኛ ነገር ነው ማለት ነው። እና ሳናስበው ሰይጣን divert ሊያደርገን ይችላል። እና እነዚህ ነገሮች ትኩረት ሊሰጡ የሚገባቸውን በህይወት ውስጥ እነዛን ነገሮች መመልከት በጣም ጠቃሚ እንደሆነ ነው እንግዲህ በዚህ ላይ የምንገነዘበው። እንግዲህ በአጠቃላይ ይሄ ነበር ባለፈው ስናጠና የነበረው። እንግዲህ በቀረው ሰዓት አንድ ሰዓት ጊዜ አለን እና በዚህ ላይ ያለ ጥያቄ ሀሳብ የምትጨምሩትም ካለ በዚህ ላይ ሌሎቻችሁም ከታች የመጣችሁ፣ አዲስ የመጣችሁ አቻምዬ welcome፣ ትዕግስት፣ ሌሎቻችሁም ሸዋም አለ፣ ነጋሽና ዮሐና ወደ ላይ መምጣት ትችላላችሁ። በዚህ ላይ ናፍቆት እና ሄደን ደግሞ ሀሳብ ካላችሁ እናንተ ice breaker ሆናችሁ መጀመር ትችላላችሁ። በዚህ ላይ የምትሉት ነገር ካለ ጥያቄም ቢሆን ሀሳብ፣ ሌላም ነገር መጀመር ትችላላችሁ። እና ክፍት ነው ለሁላችሁም። እሺ፣ ያ ከታች ያላችሁትን እየጋበዝኩኝ ነው። ከላይ ያላችሁ mic ኣችሁን ክፈቱና መናገር የምትችሉ ከሆነ ናፍቆትዬ ሄደን ካለ ኑ ወደ ላይ።
በእውነት የእግዚአብሔር አምላክ ይባርክ። በእውነት በጣም በጣም deep የሆነ ትምህርት ነው። በተለይ ባለፉትን I think last week ነው የጀመርኩት እና revise ስታደርገው የነ ዳዊት፣ የነ ጳውሎስን፣ የያዕቆብን፣ የሙሴን አንድ ነገር እንዲሁም የቢታንያን ማርያምን አንድ ነገር ስትናገር በጣም እየገረመኝ ነበረ። ሁሉም የተመለከቱት እይታ ነበራቸው እና አሁን መጨረሻ ላይ ስትናገር በተለይ እይታ ትልቁ ስፍራ አለው ስትል የገላትያን ሰዎች እያሰብኩ ነበረ። የገላትያ ሰዎች ጳውሎስ ምዕራፍ 3 ላይ ሲናገራቸው እንደውም የማታስተውሉ አላቸው፣ ክርስቶስ ኢየሱስ በዓይናችሁ ፊት ተሰቅሎ እንደተሰቀለ ሆኖ ነበረ፣ ለእውነት እንዳትታዘዙ ማን አዚም አደረገባችሁ ይል ነበር። እና ዘመኑን ስናስበው ብዙ አዚሞች የሚጣሉበት time ነው። ምክንያቱም እይታችንን ወይም focus ኣችንን ሊያስቱ ማለት ነው። እና ጌታ ኢየሱስ ክርስቶስ ተቋቁሞ ያለፈ እነዛን ፈተናዎች በጣም ትልቅ ቁልፍ ነገር ነው። እነዛን ፈተናዎች ተቋቁሞ ያለፈበትን ሚስጥር ስትናገር እንደኛ ሰው ነበረ። ብዙ ጊዜ ይሄ አይነት concept አለን እና እሱ ያው አምላክ ስለነበረ ሁሉን ነገር ያውቃል፣ በስጋ ቢመጣም ሁሉን ነገር ያውቃል የሚል አይነት conception ነበረ እውነት ለመናገር። እና ነገር ግን በሁሉ ነገር ነው በሰው ፊት ያድግ የነበረው፣ በእውቀት፣ በቁመት፣ በሞገስ፣ በእያንዳንዱ ነገር ያድግ ነበር እያልክ እየተናገርክ ነበረ። እና የቃል ሙላት በውስጡ መኖሩ ፈተናዎችን ተቋቁሞ እንዲያልፍ ረድቶታል። በተለይ እነዚህ three G's ተብሎ three G's ብለህ የነገርከን ሀሳብ ስጋ ፍላጎት፣ ገንዘብ፣ ክብር፣ እነዚህ ነገሮች ዛሬ በእውነት በብዙ ጊዜ በአገልግሎት ሰዎች በጣም ብዙ ሰዎች የሚስቱበት ትልቅ ትልቅ የሰይጣን ወጥመዶች ናቸው። እና እነዛን ነገሮች ግን ብዙ ጊዜ ያው ሰዎች ስትመለከት በዚህ ዘመን በተለይ ይሄ ገንዘብ ነገር በቃ ይሄ blessing ኡ እሱን አድርጎ ነው ሰው በአይምሯችን ውስጥ እየሳለ ያለው። እና ተስፋ አለን። ተስፋችን እኮ ገንዘብ አይደለም፣ prosperity አይደለም። የሚመጣ ክብር አለ፣ ኢየሱስ አለ፣ እግዚአብሔር ራሱ የምንወርስበት ዘመን አለን፣ ክብር አለን የሚለውን እይታችንን ሊያጠፉ ብዙ ነገሮች ነው የሚመጡት። እና ነገር ግን የቃል ሙላት ምን ያህል important እንደሆነ በጌታ በኢየሱስ ክርስቶስ ያሳየው። ከዛ በተረፈ ደግሞ ከአባቱ ጋር ያለው relationship፣ ዛሬ ብዙዎቻችን ምናልባት በአገልግሎት እየተጠመድን ከላይ ታች እንላለን እና ነገር ግን ከአባት ጋር ያለው relationship፣ ይሄ personal intimacy፣ የህብረት intimacy important ነው። ግን at the same time ደግሞ personal የሆነ fellowship ከመንፈስ ቅዱስ ከእግዚአብሔር ጋር ህብረት እንድናደርግ ፈተናዎችን ተቋቁመን እንድናልፍ እንደሚያስችሉን በጣም በጣም። ሌላው ደግሞ ጽዋውን መጠጣት፣ እንደገና ደግሞ ፈቃዱን ቅድም እንደውም ጽዋውን መጠጣት ሊቀር ይችላል ስትል እንዴት ፈቃድ እየተደረገ ጽዋማ የግድ ነው። ምክንያቱም ፈቃዱን ስታደርግ ጽዋውን ልትጠጣ ግድ ነው እና እያልኩኝ እያሰብኩ ነበር። ግን በኋላ ላይ የማይነጣጠሉ መሆናቸውን መጨረሻ ላይ ያሰፈርከው point it's በጣም important ነው እና እግዚአብሔር አምላክ ይባርክ። ወደኋላ ሄደን እንግዲህ የነ ዳዊትን አንድ ነገር በጣም እየገረመኝ ነበር። Even ርዕሱን አወጣጥህ ራሱ የዳዊት አንድ ነገር፣ የጳውሎስ አንድ ነገር፣ እያንዳንዳቸው አንድ ነገር ነበራቸው እና በመጽሐፍ ቅዱሳችን ላይ እነዚህ የእምነት ጀግኖች ናቸው። እግዚአብሔርን በዘመናቸው አገልግለውና እግዚአብሔርን በዘመናቸው አክብረው ያለፉ ሰዎች ናቸው እና ለራሴ የጠየቅኩ የነበረው ነገር የናፍቆትስ አንድ ነገር ምንድን ነው? ምንድን ነው የኔስ አንድ ነገር? እይታዬን የሚቀይር ትልቅ ትምህርት መሆኑን አግኝቼዋለሁ። እግዚአብሔር ዘመንህን ይባርክ። ተግዳሮት ብዙ አለ፣ ብዙ ብዙ። ጌታ ኢየሱስ ክርስቶስ እነዛን ሁሉ ተግዳሮቶች ተቋቁሞ እግዚአብሔርን አክብሮ ያለፈው እንግዲህ ትልቁ ምሳሌያችን ታላቅ ወንድማችን አባታችን ኢየሱስ ነው እና እግዚአብሔር አምላክ ይባረክ። ይህንን እይታችንን sharp የሚያደርግ message ነው ዛሬ በእውነት የሰጠህን። ጌታ ዘመንህን ይባርክ። ከዚህ በላይ እግዚአብሔር ያብራልህ።
አሜን አሜን። ናፍቆትዬ በጣም በሚገርም ሁኔታ ነው ጥሩ summarize ያደረግሽው እና ያ በቃ እይታ ያልሽው ነው እና ያው የጠላት ተግዳሮቱ እሱ ነው፣ እይታችንን መቀየር ነው። ልክ ሔዋን እንዳደረገው ጳውሎስ እንዳስጠነቀቀው ማለት ነው እና ሀሳባችሁ ተበላሽቶ በክርስቶስ ከሚሆን ቅንነት እንዳትጎድሉ ሰይጣን እባብ እንዳሳታት ይላል እና በእግዚአብሔር ላይ ያየውን እይታን የቀየረው፣ ከእግዚአብሔር ጋር ያለውን fellowship ዋን ያበላሸው። ከዛ በኋላ easy በቃ easy target ነው የምንሆነው ማለት ነው እና ሰይጣን እንደሱ ነው እና የአንድ ነገር ዋና ዓላማ ምንድነው? ያየልንን ማየት ነው ዋናው። እግዚአብሔር ስለኛ አስቀድሞ ያየልን ነገር አለ። ያንን ማየት መቻል ነው። ወደዛ እንዳንደርስ ትልቅ ትልቅ ተግዳሮት አለው። ከደረስን በኋላ ደግሞ በዛ እንዳንኖርና እንዳንፈጽም ደግሞ ብዙ ተግዳሮቶች አሉ። ግን focus ካደረግን ድረስ አሁን ቅድም የገለጽሽው የገላትያ ሰዎች እንዴት ከዛ ከዓይኖቻቸውን ከመስቀሉ ላይ ሲያነሱ እንዴት divert አድርጎ ሰይጣን ወደ ቀደመው እንትን እንደመለሳቸው፣ ጥለውት ወደ መጡት ነገር፣ ብዙ ጊዜ ያው ሰይጣን እንደሱ ነው የሚያደርገው። ስለዚህ እግዚአብሔር ሰዎች የአንድ ነገር ሰዎች ናቸው። አሁን ያየና ጠቅሳቸው የነበሩት ሰዎች እና እኛም ደግሞ እንዲሁ የአንድ ነገር ሰው መሆን አለብን እና ምንድን ነው ያ ነገር ብለን ያንን ለማወቅ ነው የዚህ ፕሮግራም ዓላማ። እስቲ ቀጥሉ ሌሎቻችሁም። እንግዲህ ኤደን አለሽ ምትችይ ከሆነ ኤደን፣ እንግዲህ ካልቻላችሁ ችግር የለም። ዮሐናዬ የምትይው ነገር ካለ ጥያቄ ሀሳብም ሌላም ነገር ሊሆን ይችላል።
እንደምን ዋላችሁ? በምንዬ እንደምን ዋልክ? Thank you፣ ሀሳቡን አግኝቼዋለሁኝ። እግዚአብሔር ይባርክ። አዎ፣ በጣም የቀረልኝ በምክንያት ያገኘን ጌታ ምክንያቱ እንድንኖርለት አለ አይደል? ልክ እንዳልከው ክርስቶስ ሲኖር በዚህ ዓለም ለራሱ ፍቃድ ሳይሆን የእግዚአብሔር ፍቃድ ኖሮ ነው እስከ መጨረሻ የታዘዘ እና በሱም እንትኑ exchange ያደረገን ለኛ በሞቱ ህይወት የሰጠን ማለት ነው። በጣም በጣም deep እና clear አድርገህ ነው summarize ያደረገው። ጌታ ይባርክህ። ምለው እንኳን የለኝም፣ ግን በጣም የቀረልኝ ብዙ ነው እና እሱ share ለማድረግ እወዳለሁኝ። Thank you።
አሜን አሜን። ተባረክ ዮሐናዬ። Thank you share ስላደረግሽን። Yeah፣ እንግዲህ ሁላችንም ከዚህ የምንማረው ነገር አለ። የምንማረው ነገር ምንድን ነው? ያው እግዚአብሔር ያቀደልንን ስለኛ ያየልንን ማየትና በዛ ላይ መጽናት የሚሉትን ነገሮች ናቸው እና አንዳንድ ጥቅሶችን እየለጠፍኩላችሁ ነው፣ ለጥፋችኋለሁ። ባለፈውም ስንጠቅሳቸው የነበሩትን ነገሮች ናቸው። ከእግዚአብሔር ፈቃድ ጋር የተያያዘ ስለዚህ አሁን እንግዲህ ለትምህርታችን ስለሆነ ይሄ ነገር የተጻፈው በእንትን ላይ የእግዚአብሔርን ፈቃድ አድርጋችሁ ዕብራውያን ላይ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። የእግዚአብሔርን ፈቃድ አድርጋችሁ የሚለው መጽናት የሚሉት እነሱን ነገሮች እንግዲህ የእግዚአብሔርን ፈቃድ በማወቅ ውስጥ steps ኦች አሉ። እነሱንም አንዳንድ point ኦች እንደገና ገልጻለሁ። እሺ አቻምዬ በዚህ ላይ የምትዩ ካለሽ?
የማይረብሻችሁ ከሆነ drive እያደረኩ ስለሆነ መናገር እችላለሁ ትንሽ። By the way ይህንን እንትንህን ትጋትህን ብዙ እውቀት እያገኘሁበት ነው። በሁለቱም ፕሮግራም Under Construction በሚለውም የብዙ ሰዎችን ጥያቄ ነው እየመለስክ ያለኸው። በዚህም ደግሞ እንደዚሁና በክርስቶስ አንድ ነገር ስንመለከተው ናፍቆት I think በደንብ summarize አድርገዋለች። ግን ትንሽ ማለት የምፈልገው ብዙ ጊዜ እንዳለችው ኢየሱስ ክርስቶስ ሉዓላዊ ስለሆነ የተቋቋመው ነው የሚመስለው ለብዙ ሰው የሚመስለው፣ ግን በሰው ማንነቱ በመንፈስ ቅዱስ ኃይል ያደረገው ለእኛ ትምህርት እንዲሆን ናሙና እንዲሆን መጥቶ ያደረገው ነው። እና እያንዳንዳችን ይሄ capacity እንዳለን አውቀን ያንን ደግሞ የምናገኘው ቅድምም ስትለው ነበር ከእግዚአብሔር ጋር ባለን relationship በምናጠፋው ጊዜ intention ኣችን እነዚህ ነገሮች መስመር ከያዙ እንደውም ያለን ምንድን ነው፣ እኔ ካደረኩት በላይ ልታደርጉ ትችላላችሁ ያለን ምክንያቶች አሉ። ምክንያቱም እኛ ብዙዎች ነን፣ እሱ ብቻውን ነበረ። እኔ በብዙ ነገር ብቻ ኢየሱስ ክርስቶስ በምድር ላይ ሲመላለስ ያደረገውን እንደምንችልና capacity ው እንዳለን እያስተማረን ነው የሄደው በተለያየ መንገዱ። እና የክርስቶስ አንድ ነገር ከእኛም ጋራ አንድ ነገር ጋራ የሚያያዝ መሆኑን ነው የተረዳሁት። ተባረክልኝ። የጌታ ጸጋ ይብዛልህ። አሁንም አይወሰድብህ። ተባረክ።
በጣም ጥሩ point ነው ገለጽሽው። እንትንሽ mic ዝጊው። Okay፣ እሺ ተባረኪ። እሺ እንግዲህ መንገድ ላይ ሆና እንግዲህ ቆንጆ point ጥላልን የሄደችው ጌታ ይባርካት ይባርክሽ። በተለይ ያው ስንነጋገር በነበር ነው ሀሳብ ላይ በተለይ point ኡ ምንድን ነው? ጌታ ኢየሱስ እሱ አምላክ ስለሆነ ፍጹም ሰው ስለሆነ በዛ ምክንያት ነው ይህን ያደረገው ለሚለው ነገር የእግዚአብሔር ቃል ያ እንዳልሆነ እሱ እንደኛ ሰው እንደነበረ በነገር ሁሉ ወንድሞቹን ሊመስል ተገባው ይላል የእግዚአብሔር ቃል። ስለዚህ እንደኛ የሚደክም፣ እንደኛ የሚበረታ፣ እንደኛ የሚያንቀላፋ፣ እንደኛ ህመም የሚሰማው ነበር። አንዳንድ ሰዎች እንደሚሉት አይደለም፣ እሱ አይሰማውም ነበር፣ just ምሳሌ ሊሆን ነው እንጂ እኮ እሱ doesn't even feel it ይላሉ። No, he felt it። መከራ ላይ በጌቴሴማኒ እንደ ደም ላብ ሲያልበው በቃ እያላበው ነበረ። ስቃይ የህማም ሰው ነበረ እና ስለዚህ ተሰቃየ፣ አፉንም አልከፈተም ይላል። ያ ሁሉ ስቃይ ይሰማው የነበረ ሰው ነው። በምድር ላይ የኛ ሰው ሆኖ ነው በምድር እንደኛ ማለት ነው በነገር ሁሉ የተፈተነ ይላል። እና ለዚህ ነው ሊራራላቸው ይችላል because feel ስለሚያደርግ ማለት ነው። እና እሱ በነገር ሁሉ እንደኛ ስለተፈተነ ለደከሙት ሁሉ ሊራራ የሚችል ሊቀ ካህን ያለን ብሎ ይናገራል። እና እንደዛ ነው። እና አሁን የጠቀስሽውን point ደግሞ ጌታ ኢየሱስ ከተናገረው በእኔ የሚያምን እኔ የማደርገውን ከዚያም በላይ ያደርጋል ይላል። እና ጌታ ኢየሱስ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ኃይል ነበር የሚያደርገው እንደ ሰው ማለት ነው። እና አንዳንድ የሚሰራቸው ታምራቶች ሁሉ እንደዛ ናቸው። እና እኛም ደግሞ በመንፈስ ቅዱስ ኃይል ስንሞላ ከአብ ጋራ በደንብ ህብረት ካለን እና ግንኙነት በእግዚአብሔር ቃል ሙላት ውስጥ ከሆንን እኛም ያን ማድረግ እንደምንችል ጌታ ኢየሱስ ተናግሯል። እኔ ያደረኩትን ከዛም በላይ ታደርጋላችሁ ብሎ ነው የተናገረው። እና ይህንንም ጥሩ point ነው የገለጽሽው። ተባረኪ። እሺ ሌሎቻችሁ ከታችም ያላችሁ መምጣት ትችላላችሁ። ቅድም ልኬላችሁ ነበር፣ አሁንም እልካለሁ። የሁላችሁንም ሀሳብ አንዳንድ point ኦችን እየተናገርኩ ወደ ላይ መታችሁ ሀሳባችሁን ስጡ። አሁን ቅድም ባልነው ላይ እነዚህ steps ኦቹ the steps የእግዚአብሔርን ፈቃድ ለማወቅ steps knowing and doing his will ማለት ነው። ፈቃዱን የማወቅና የማድረግ ነገር ከጌታ ኢየሱስ ሕይወት የምንማረው በመጀመሪያ ደረጃ ፈቃዱን መመኘትና መፈለግ ያስፈልገናል። መመኘትና መፈለግ፣ ፈቃዱን መሻት ያስፈልገናል። ከዚህ ነው የሚጀምረው ማለት ነው። እና ፈቃዱን እንትን ስንል ስንፈልግ ስንመኘው ነው እግዚአብሔር ደግሞ ፈቃዱን ይገልጽላችኋል። እና ይህንን የሚገልጹ ብዙ ጥቅሶች አሉኝ። I don't know እንግዲህ አንዳንዶቹን ለጥፍላችሁ። እግዚአብሔር ፈቃዱን የሚገልጽ አምላክ እንደሆነ ለሚፈልጉት እግዚአብሔር ፈቃዱን የሚገልጽ እንደሆነ የሚናገር ክፍል አለ እና እሱን ለጥፍላችሁ። Okay፣ ኤፌሶን ምዕራፍ 1 ቁጥር 8 ላይ እንደዚህ የሚል ቃል አለ። ልለጥፍላችሁ እንግዲህ ስልኬ ምንን እየተጠቀምኩ ስለሆነ ትንሽ ጊዜ ይፈጃል። Screen እየቀያየርኩ ስለሆነ ይሄ እንደዚህ የሚል ቃል አለ። 1:8 ላይ ጸጋውንን በጥበብና በአእምሮ ሁሉ አበዛልን ይልና ቁጥር 9 በክርስቶስ ለማደግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናልና ይላል። እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናልና ይላል። ይሄ እንግዲህ እግዚአብሔር ፈቃዱን የሚገልጽ አምላክ እንደሆነ የሚያሳይ ነው። በሐዋርያት ስራ 22:14 ላይ ለጳውሎስ የተነገረው ቃል አለ እና እሱም ምን ይላል? እርሱም አለኝ ይላል፣ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁንም ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል አለኝ ይላል እና ሐዋርያት ስራ 22:14 ላይ ነው። እዚህ ላይ ፈቃዱን ታውቅ ዘንድ ይላል እና ስለዚህ እግዚአብሔር ፈቃዱን ይገልጻል ማለት ነው ለሚፈልጉት እና ፈቃዱን መሻት ነው የሚጀምረው የሚለውን ሀሳብ እንትን ለማድረግ ነው። ከዛ በኋላ ፈቃዱን ካሻ በኋላ ፈቃዱን ማወቅ ያስፈልገናል እና እንዴት ነው የምናውቀው በሚለው ቅድም የተናገርነው ነው። በእግዚአብሔር ቃል በአእምሮ መታደስ በመለወጥ ነው። ይሄን ሁላችንም የምናውቀው ጥቅስ ነው። ልለጥፍላችሁ ሮሜ 12 ነው እና ሁለት version አለኝ። እስቲ አንደኛው ይሄ አዲሱ ነው መሰለኝ። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ የእግዚአብሔርን ፈቃድ ምን እንደሆነ ለማወቅ በአእምሮ መታደስ መለወጥ አለብን እና የሚለውጠን ደግሞ ምንድነው? ቃሉ ነው ማለት ነው። በእግዚአብሔር ቃል ነው አእምሯችን የሚታደሰው ማለት ነው እና ቀድሞ የነበረውን ከዓለም ይዘን የመጣ ነው በተለያየ መንገድ ከ culture ከአካባቢያችን ካለው የዓለም አስተሳሰብ ማለት ነው። ይህን ዓለም አትምሰሉ ነው የሚለው እና don't be conformed according to the world ይላል እና ያንን ነገር መለወጥ ችለን የእግዚአብሔር ፈቃድ የሆነውን ነገር እንድናውቅ የሚረዳን ቃሉ ነው ማለት ነው። ስለዚህ ይሄ ፈቃዱን ማወቅ የሚለው ነው ማለት ነው። ሌላው ደግሞ ፈቃዱን ማስቀደም ነው እና ከሰዎች ሀሳብ የሰዎችን ፈቃድ ከማድረግ ይልቅ የእግዚአብሔርን ፈቃድ priority፣ የራሳችንን ፈቃድ ከማድረግ ይልቅ የእግዚአብሔርን ፈቃድ በማድረግ ምርጫችን ማድረግ አለብን። አስቀድመን ለምሳሌ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ሲል የእግዚአብሔር መንግስትና ጽድቁ የእግዚአብሔር ፈቃድ ነው አይደለም? ስለዚህ priority ያችን ስል ሌላው ይጨመርላችኋል ይላል። ስለዚህ ቅድሚያ መስጠት ያለብን የእግዚአብሔርን ነው። ቅድም ጴጥሮስን አንተ የሰውን እንጂ እግዚአብሔርን አታስብም ያለው ለዚህ ነው። የሰውን አስተሳሰብ በዛ ተለውጠን ጳውሎስም እንደዚህ ይላል፣ እኔ ሰውን ደስ ባሰኝ የእግዚአብሔር በቃ ባሪያ ባልሆንኩኝ ይላል። የእግዚአብሔርን ፈቃድ ማድረግ ባልቻልኩ ነበር ይላል እና ገላትያ 1:10 ላይ ለጥፌላችኋለሁ። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ይላል። ስለዚህ እግዚአብሔርን ደስ ለማሰኘት የእግዚአብሔርን ፈቃድ ለማድረግ ቅድሚያ መስጠት ይኖርብናል ማለት ነው። ሌላው ፈቃዱን ማድረግ ነው። ቅድም የጠቀስኩላችሁ ጥቅስ የእግዚአብሔርን ፈቃድ አድርጋችሁ ዕብራውያን 10:36 በጣም ቆንጆ መወዳት ጥቅስ ነች። የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል የሚለው ሀሳብ ነው። እሱንም post ላድርግላችሁ። እንደዚህ ይላል ዕብራውያን 10:36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ይላል። ከላይ ያለውን ጥቅሶቹን አብራችሁ ብታነቡት የበለጠ ያብራራዋል። ስለዚህ የእግዚአብሔርን ፈቃድ አድርገን ነው ከዛ በኋላ የተስፋውን ቃል መቀበል የምንችለው ማለት ነው። እና ብዙ የተሰጠን የተስፋ ቃል አለ እና እንግዲህ ፈቃዱን ማድረግ እና እንደገና ደግሞ በፈቃዱ ላይ መጽናትንም ያመለክታል። መጽናት ያስፈልጋቸዋል ማለት ነው። አንድ ጊዜ እግዚአብሔርን ፈቃድ አድርገን የምንተወው ነገር አይደለም። ብዙ ጊዜ አንድ ጊዜ እንታዘዛለን ለእግዚአብሔር፣ እግዚአብሔር ደስ ይሰኛል በእኛ፣ ግን በዛ መቀጠል አለብን። Have to persist፣ በቃ ማድረግ አለ፣ consistence መሆን አለብን። በዛ መቀጠል አለብን የእግዚአብሔርን ፈቃዱና ሀሳቡን ለማድረግ ማለት ነው። እና ማድረግ የተሰጣቸው የእግዚአብሔርን ፈቃድ ማድረግ፣ ከዛ ደግሞ በሱ ላይ መጽናት ያስፈልገናል። ስለዚህ እነዚህ steps ኦች አሉ የእግዚአብሔርን ፈቃድ በማድረግ ውስጥ ማለት ነው። እሺ፣ እና እነዚህ ነገሮች እንማራለን ከጌታ ኢየሱስ እንትን። ሌላ የምትሉት ካለ እንግዲህ ላይ መምጣት ከቻላችሁ ታችሁ ወይም ላይ ያላችሁ ቅድም የተናገራችሁ ናፍቆት ደንዬም ዮሐናም መጨመራቻ የምትጨምሩት ካለ።
እኔ እንኳን ጥያቄ አለኝ።
እሺ።
የእግዚአብሔር ፈቃድ ለማድረግ መመኘት አለብን ያልከው ነገር ትንሽ፣ ምክንያቱም እግዚአብሔር በራሱ ፈቃድ አይደለም ወደ እሱ መንግስት ያስገባል ማለት፣ ከእሱ ጋር እንዴት ታስታርቀዋለህ?
Okay, yeah፣ እንግዲህ የእግዚአብሔር ፈቃድ በእኛ ላይ በአጠቃላይ ለምሳሌ የእግዚአብሔር ፈቃድ ብለን ስንል የሰዎች ሁሉ እንዲድኑ የእግዚአብሔር ፈቃድ ነው። ሰዎች ሁሉ ወደ ዘላለም ሕይወት እንዲገቡ የእግዚአብሔር ፈቃድ ነው። ሰዎች ከጠላት አሰራር ነፃ እንዲወጡ የእግዚአብሔር ፈቃድ ነው። ብዙ የእግዚአብሔር ፈቃድ ብለን የምንላቸው ነገሮች አሉ። እነዚህ እንግዲህ የእግዚአብሔር ሀሳብና ፈቃድ ናቸው። ግን የእግዚአብሔርን ፈቃድ ማድረግ ላይ ስንመጣ ግን ማድረግና መጽናት በሚለው ሀሳብ ላይ ነው። ሀሳቡን ማገልገል፣ ለምሳሌ ዳዊት በዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ፣ ሀሳብ የሚለው ፈቃድ ነው፣ አንቀላፋ ብሎ ይናገራል። የእምነት ሰዎችን ስንመለከት በሙሉ በአጠቃላይ ስንመለከት የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ እያደረጉ ነው ሁሉም እየተሰዉም በተለያየ ነገር ያለፉት። ግን ያንን ከማድረጋቸው በፊት ግን አንድ ሰው መወሰን አለበት። ምክንያቱም ብዙ ፈቃዶች ስላሉ ማለት ነው። የስጋ ፈቃድ አለ፣ የዓለም ፈቃድ አለ፣ የዲያብሎስ ፈቃድ አለ፣ በብዙ አቅጣጫ የሚዋጋ ማለት ነው። ስለዚህ እሱን ነው መምረጥ ያልኩት። ያን ነገር መፈለግ አለብን ፈቃዱን ለማድረግ። ጌታ ኢየሱስ ራሱ ሲመጣ መጀመሪያ ያለው ምንድነው? ፈቃድን ላደርግ መጥቻለሁ አለ። በቃ ስለዚህ እዛ ላይ focus አደረገ። ያንን ለመፈጸም ተጋ። ብዙ ተግዳሮትን ቢኖርበትም ከዛ ላይ አይኑን አላነሳም። በቃ እይታውን አልቀየረም። እና ስለዚህ ብዙ ፈቃዶች ስላሉ ነው እኛ መምረጥ አለብን። እና እኛ ፈቃዱን ካልፈለግን የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ ይላል አይደለም? መጀመሪያ መመኘት መፈለግ አለብን። ከዛ ደግሞ ያንን የተመኘነውን ነገር ማወቅ አለብን። እና የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ዓለም አትምሰሉ ይላል። እና አንድ ሰው የእግዚአብሔርን ፈቃድ ከወደደ እና የእግዚአብሔርን ፈቃድ ጋራ ለመፈጸም ፍላጎት መመኘት ከሌለው በምንም መንገድ በአእምሮ ለመታደስ ለመለወጥ ዝግጁ አይሆንም ብዬ አምናለሁኝ። እና ሁሉ ነገር ከፈቃድ ስለሚጀምር ነው መፈለግ፣ መመኘት፣ መፍቀድ የምንለው ማለት ነው። እና ሌላው ደግሞ አንድ ፈቃድ ብቻ አይደለም ያለው እግዚአብሔር። አሁን ወደ እንዳልሽው ፈቃዱን ለማድረግ ነው ጌታ ወደዚህ ምድር የጠራን። ያ ማለት ሌሎች የስጋ ፈቃድ በስጋችን በኩል ይመጣ፣ የነፍስ ፈቃድ የሚባል አለ ደግሞ በአእምሯችን የሚመጣ፣ የስጋ ፈቃድ ደግሞ ቅድም እንዳልነው በስጋ፣ እነዚህ አሁን ሶስቱ ያልናቸው three G's ያልነው glory፣ gold እና ይሄኛው ደግሞ ስጋ ፍላጎት፣ እነዚህ ሶስቱ ነገሮች ፈቃዶች ናቸው። እንዲያውም ዓለምን define ሲያደርጋት አንደኛው ዮሐንስ ላይ በጣም በሚገርም ሁኔታ ዓለምን define ሲያደርግ ይህ ዓለም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብን መመካት ነው ብሎ ይናገራል። World ን define ሲያደርገው ይሄ system ኡን የስጋ ምኞት፣ የአይን አምሮትና ስለ ገንዘብ መመካት የሚለው ማለት ነው። ስለዚህ እነዚህ ራሳቸው desire ናቸው። የስጋ desire አለ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛል። ስለዚህ እኛ መወሰን አለብን፣ ፈቃዱን መፈለግ አለብን። ከዛ ይጀምራል ማለት ነው። ከዛ በኋላ ከወሰንን በኋላ ፈቃዱን መፈለግ ስንፈልግ እግዚአብሔር ደግሞ ለሚፈልጉት ራሱ ፈቃዱን ያስታውቀናል። ከዛ ፈቃዱን ማወቅ ስንረዳ ደግሞ የእግዚአብሔር ፈቃድ ምን እንደሆነ አእምሯችን መታደስ ተለወጡ ይላል። በአእምሮ መታደስ መለወጥ እንጀምራለን። ከዛ በኋላ ይቀጥላል ማለት ነው። ከዛ ፈቃዱን ማድረግ ላይ እንገባለን ማለት ነው። ፈቃዱን ሀሳቡን ማገልገል ልክ እንደ ዳዊት እንገባለን። ከዛ ደግሞ መጨረሻ መጽናት የሚለው አራቱ steps ኦች ማለት አምስት እና ያንን ለማሳየት ነው። እንግዲህ ጥያቄሽ መልሼ ከሆነ።
በአንተ ላይ መጨመር የምፈልገው ነገር አለ allow ካረከኝ።
Yeah, go ahead. Go ahead, አቻምዬ።
የእግዚአብሔርን ፈቃድ ስንል ራሳችንን completely ለእግዚአብሔር ሀሳብ ስንሰጥ ማለት ነው። ማርቆስ 16 ላይ እንደሚለው ሂዱ፣ disciple አድርጓቸው፣ ስበኩ፣ የታመሙ ፈውሱ እያለ ነው የሰደደን ኢየሱስ ክርስቶስ ማለት ነው። እሱ የእግዚአብሔርን ፈቃድ ፈጽሞ እኛን ልጆች አድርጎን በእሱ disciple ሆነን እንድንንቀሳቀስ ፈቃዱ ነው ማለት ነው። ግን የዛ ቦታ ላይ ለመድረስ ግን እንዳለው ቅድም ራሳችን sold out መሆን አለብን ለጌታ ማለት ነው። ራሳችን sold out ከሆንን ያንን እሱ ያለንን mission ይዘን ለመሄድ፣ disciple ለመሆን፣ እንደገና disciple ለማድረግ፣ ሰዎችን ወደ መንግስት ለማምጣት አንቸገርም ማለት ነው። እና ትልቁ የአዲስ ኪዳን የእግዚአብሔር ዓላማ በኛ ውስጥ disciple መሆን፣ እንደገና disciple ማድረግ፣ ከዛ ደግሞ በምድር ላይ ጠላት የሚጠቀምባቸው መሳሪያዎች፣ ሰዎችን ከክብር እንዲጎሉ የሚያደርግባቸውን ነገሮች በመንፈሱ ኃይል አሸናፊዎች ሆነን እንድንገኝ ነው። እና ግን ያንን ለማድረግ ግን we have to be sold out completely ማለት ነው። እሱ ከተናገረው ተጨማሪ ላይ ነው። ተባረኩልኝ። የጌታ ጸጋ ይብዛላችሁ።
አሜን አሜን። ተባረኪ አቻምዬ። እሺ፣ ሌሎቻችሁ መጨመር ትችላላችሁ። በዚህ ላይ የእግዚአብሔር ፈቃድ መፈለግ መመኘት የሚለው ላይ ነው እህታችን የጠየቀችው። እኛ በእግዚአብሔር ፈቃድ እስከሆነን እንዴት ነው የሚል ነው አይደል ሀሳቡ። እንግዲህ የገለጽኩት ሀሳብ እኔ ምንድነው፣ የእግዚአብሔር ፈቃድ ቢኖርም ሌሎች ፈቃዶችም አሉ ማለት ነው። እና በምድር እስካለን ድረስ ደግሞ እንትና በስጋ ውስጥ ስለሆንን የስጋ ፈቃድም ፈተና ሊሆን ይችላል የራሳችን። እንደገና ደግሞ ከውጭ ደግሞ የሚመጣ የዓለም ፈቃድ አለ፣ ሀሳብ አለ። በዲያብሎስ ደግሞ የሚላክ ፍላጻ አለ። የዲያብሎስ ፈቃድ የሆነውን ፈቃዱን ለማድረግ በእኛ ላይ ሁላችንም target ነን የዚህ ሁሉና ለዚህ ነው የእግዚአብሔርን ፈቃድ መመኘትና መፈለግ፣ ከዛ ደግሞ ፈቃዱን ማወቅ፣ መመኘት፣ መፈለግ አብረው የሚሄዱ ነገሮች ናቸው። ከዛ በኋላ በአእምሮ መታደስ በመለወጥ ፈቃዱን ከተረዳም በኋላ ከዛ በኋላ ፈቃዱን አስቀድመን ከሌሎች ፈቃዶች መልካምም ሆነው የሰው ፈቃድ አለና አንዳንዴ የእግዚአብሔርን ፈቃድ በማስቀደም ከዛ በኋላ የሰው ሀሳብ ሳይሆን የእግዚአብሔርን ሀሳብ ማገልገል፣ ፈቃዱን ማድረግ እና ሀሳቡን ማገልገል፣ ከዛ በኋላ በዛ ደግሞ መጽናት የሚሉት ሀሳቦች ናቸው። በዚህ ላይ እንትን ብለናል። ዮሐናዬ እንግዲህ hopefully ተመልሶልሻል ብዬ ተስፋ አደርጋለሁ። ዘላለምዬ፣ ዘሌ፣ እንዴት ነህ? እንዴት ነህ? Welcome፣ እንኳን ደህና መጣ። በዚህ ላይ ያለ ሀሳብ ካለ የጌታ ኢየሱስን አንድ ነገር እየተነጋገርን ነው፣ የአባቱን ፈቃድ ማድረግ በሚለው ወደ ላይ መምጣት ከቻልክ ትችላለህ። ጥቂት ጊዜ ያለን እንግዲህ ሀሳቦቹን ለማጠቃለል አንድ half an hour or something ይኖረናል እና በዚህ የመጨረሻችን ነው። By the way አንድ ነገር ፕሮግራም ለጊዜ pause እናደርገዋለን፣ አይቆምም። እስካሁን የተቀዱትን እንግዲህ ወደኋላ በማዳመጥ ነው እንግዲህ ወደፊትም የምናደርገው። ምናልባት one week ዝም ብሎ summary የሁሉንም እንትኖች next week ልናይ እንችላለን። ከዛ under construction ም አንድ የጀመርነው አለ፣ Three Aspects of Salvation የሚለውን እሱን እንጨርስና ከዛ አዲስ እንትኖች ይኖሩናል እና ምናልባት ሌላ ሁለት አይነት ነው ያለው ሀሳብ። አንዱ እምነት በሚለው ላይ ልንቀጥል እንችላለን። የእምነት ፕሮጀክት ይኖረናል። እምነት ምንድን ነው በሚለው ላይ ወይም ደግሞ ከዛ ጋር ተያይዞ መርህ መር ህይወት የሚል ደግሞ ሌላ እንትን አለ። እህታችን ሩቲ ጋራም I think ያንን አብረን ለመስራት Focus Room የሚባል አላት። ከሱ ጋራ develop አድርገን ምናልባት booklet ወይም መጽሐፍ ሆኖ ሊቀየር የሚችል ሀሳብ እናመጣለን ብለን ተስፋ እናደርጋለን። የመርህ መር ህይወት በሚለው ላይ joint project እናካሄዳለን እንደ ጌታ ፈቃድ ማለት ነው። እንግዲህ ትንሽ challenge አለው፣ ያን እናደርጋለን ብለን እናስባለን። አሁን ግን ይሄኛውን የአንድ ነገር ፕሮግራም ለጊዜው እናቆመዋለን። Next week ግን ምናልባት እስካሁን የተማርናቸውን በሙሉ ሁላችሁም ሄዳችሁ አንብባችሁ እንትን ሰምታችሁ የብዙ I think የተወሰኑ ወራቶች የቀጠለ ነው ካልነው ከዳዊት አንድ ነገር ጀምሮ እስከ ጌታ ኢየሱስ አንድ ነገር፣ እነዛ ነገሮች በሙሉ ወደኋላ ሄደን አይተን ከዛ ውስጥ የተማርናቸውን ነገሮች maybe next week general revision አድርገን በቃ እንቋጨዋለን ማለት ነው። አሁን ግን በጌታ ኢየሱስ አንድ ነገር ላይ በዚህ ላይ ያላችሁን ተጨማሪ ሀሳብ ካለ ወደ ላይ መታችሁ ማካፈል ትችላላችሁ። ናፍቆት የምትጨምሪው ካለሽ ኤደንም ዮሐናም አቻም መናገር ትችላላችሁ። ኤደን ቀጥይ።
ሰላም፣ እንዴት ናችሁ ሁላችሁ? በእምነት የተባረክ ጸጋ ይብዛልህ። ስለነበረን ቆይታ እግዚአብሔር እጅግ ባርከዋለሁ። መጀመሪያ ስትጀምሩ ሙሴ ላይ ነበር የጀመርኩት የሰማሁት እና ከዛ በጣም obsess ሆኜ ተመልሼ ወደኋላ መስማት ጀመርኩኝ ከዳዊት ጀምሬ ማለት ነው። ጳውሎስ ጋር ልጨርስ ትንሽ ይቀርብኛል እና amazing message ነው፣ ደስ ብሎኛል። ግን በመሀል ስለ አንድ ነገር የሚለውን ነገር እያሰብኩኝ mission እና ተልእኮን የሚለውን ወደ አይምሮ ይመላለሳል እና ለይቼ ይሄ አንድ ነገር የሚለውን ራሴ ላይ ላገኘው አልቻልኩም እና ትንሽ እዚህ complicated ሆኛል እና thank you፣ ትንሽ እዚህ ግልጽ ብታደርግልኝ።
እሺ፣ እነዚህ ነገሮች መጀመሪያው ላይ ምናልባት ሰምተሽ ከሆነ በዛ ነገር ላይ ተወያይተን ነበር። የመጀመሪያዎቹ ቅጂዎች ላይ define ለማድረግ እየሞከርን ነበር። እንዳልሽው ወይ አንድ ነገር የሚለውና mission፣ ministry፣ ሌሎችም ነገሮችን ሙሉ አንስተን ያን ለምሳሌ አንድ ነገር it's not mission or it's not like አገልግሎት ወይም mission ወይም ጥሪ እንዳልሆነ፣ ነገር ግን ለዛ ጥሪና ለዛ አገልግሎት ለዛ mission የሚሆን በውስጣችን እግዚአብሔር ያስቀመጠው motivation ወይም passion እንደሆነ ወይም ደግሞ የተያያዙ ነገሮች ናቸው። ነጥለናቸው ልናይ አንችልም። ለምሳሌ ጌታ ኢየሱስን ስንመለከት his mission is to save the world፣ ዓለምን የማዳን ነው። ነገር ግን አንድ ነገሩ ወይም motive passion ኑ ግን to do his father will፣ የአባቱን ፈቃድ ማድረግ ነው። እና ይሄ passion ኑ አጠቃላይ ምንድን ነው? ይሄንን mission ኑን እና ያለንን ጥሪያችንን አገልግሎትን ቢሆን ለመፈጸም ብርታት በውስጣችን የሚሆነን ነገር ነው። ለምሳሌ በእያንዳንዱም ላይ እንደዛ ማየት እንችላለን። እና ለምሳሌ ሙሴን ስንመለከት የሙሴ mission እስራኤልን ከግብፅ ምድር አውጥቶ ወደ ተስፋይቱ ምድር ማስገባት ነው። ነገር ግን መጨረሻ ላይ ግን እግዚአብሔር ምንድን ነው የምትፈልገው? በፊቴ ሞገስን አግኝተሃል እና ምን ላድርግልህ ሲለው ምንድን ነው ያለው? ክብርህን አሳየኝ ነው ያለው። አያችሁ፣ ሳያስበው እሱ ሲጀምር ሙሴ በቃ ፍላጎቱ ሁሉ የተስፋይቱ ምድር የተስፋይቱ ምድር ነበር እና መጨረሻ ላይ ግን ያው እግዚአብሔር ቁርጡን እስኪነግረው ድረስ አትገባባትም አለው። ከዛ በኋላ በቃ ሞገስ አግኝተሃል እና ምናምን ሲለው መጨረሻ ምን ላድርግልህ ሲለው አሁን ተቀየረ ተቀየረም እና አሁን ሀሳቡ ወደ ተስፋይቱ ምድር አላለም። አሁን እዚህ በቃ ምን ላደርግልህ ሲለው በቃ ክብርህን አሳየኝ አለው። እና ለምንድን ነው ያንን ነገር ያለው ብለን ስናይ ያው ሙሴን ሰምተሽ ከሆነ ሙሴ እግዚአብሔር ክብሩን እያሳየ እያለማመደው እያለ በተራራ ላይ በዛው ኮሬብ ተራራ በተለያየ ነገሮች እግዚአብሔር የኤርትራን ባህር እየከፈለ እግዚአብሔር ክብሩን glory ውን አለማምዶታል እና ቀምሶታል እና ያ ነገር በውስጡ passion ሆኖ አንድ ነገር ሆኗል ማለት ነው። እና እንዳልሽው አንዳንድ ጊዜ ነጥሎ ለማሳየት አስቸጋሪ ሊሆን ይችላል። ግን ይሄ እንደ እግዚአብሔር ሰዎች የአንድ ነገር ሰዎች ናቸው ስንል ለምሳሌ ብዙ ministry ውስጥ ልንገባ እንችላለን። ብዙ አይነት አገልግሎት ሊኖረን ይችላል።
ግን ያንን ግን driving force የሆነ በውስጣችን passion ሆኖ የምንመኘው እዚህ ላይ እንትኑ ራዕይ ርዕሱ ላይ ተሽ እንደሆነ የሚናገረው ምንድን ነው? ከላይ መጀመሪያ ላይ ያስቀመጥኩት በህይወታችን የምንመኘው ልናተኩርበት የሚገባ እና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው ይላል። እና ምናልባት ብዙውን ጊዜ ይሄ አንድ ነገር እግዚአብሔር በቃ በምድር ላይ እንድናደርገው ወይም አገልግሎት ነው፣ ministry ነው፣ በቃ እኔ ይህንን አንድ አድርጌ ነው ምናምን ልንል እንችላለን። ግን ይሄ ከዛ ያለፈ ነው ማለት ነው። እና ጌታ ኢየሱስ እንዳልኳችሁ ነው። ጌታ ኢየሱስ የመጣበት ዓላማ ሰዎችን ከኃጢአት ማዳን ነው። ሰዎችን ማዳን ነው፣ ከኃጢአት ማዳን ነው የመጣበት። ነገር ግን ጌታ ኢየሱስን ብትጠይቁት ግን ለምንድን ነው የመጣኸው ብትሉት እሱ ራሱ እንዳለ ፈቃድን ላደርግ መጥቻለሁ ነው ያለው። ምንድን ነው የምትፈልገው ሲሉት እኔ በቃ የኔ መብል የላከኝን ፈቃድ ማድረግ ነው፣ በቃ የአባቴን ፈቃድ ነው ይላል። እና በሁሉ ላይ ፈቃድ ይሁን፣ የአባቴን ፈቃድ ላድርግ፣ የራሴ የለኝም እያለ መጨረሻ ላይ ሲፈጽምም የእኔ ፈቃድ አይሁን ያንተ ይሁን ብሎ ነው የፈጸመው። ባለፈውም እንደገለጽ ነው በዮሐንስ ወንጌል 17 ላይ እንዳለው አባቶ በምድር የሰጠኝን ስራን ፈጽሜ አከበርኩ አለ። ፈቃድህን ፈጸምከው ከ mission accomplish ሲል ያንን የመዳን የሰዎችን እንትን የመፈጸሙ ነገር ብቻ ሳይሆን ፈቃዱን በማድረግ ውስጥ ነው ያን ነገር ያለው። እና that one is a little bit wider ነው፣ focus የምንሆንበት ነገር ነው። እና አንዳንዴ ministry ያችን ብዙ ጊዜ ይሄን ነገር I think ስገልጽ ምናልባት አንድ ጊዜ mention ያደረኩት ይመስለኛል። ብዙዎቻችን አገልግሎቴ አገልግሎቴ ምናምን መዘምራን ከሆነ ወይም ሰባኪም ከሆነ ወይም ደግሞ አገልጋይም ከሆነን ወይም ደግሞ ሐዋርያም ነቢይ ምኑ በቃ አገልግሎቴ በአገልግሎት ሁሉ እንጣላለን፣ ምን እንላለን ምን እንላለን አይደል? በቃ የኔ ነው ራዕይ ወይም mission የኔ ጥሪዬን ወሰደው ብለው ሰዎች እርስ በርሳቸው አይታችኋል። በቃ የኔ ራዕይ ነው ምናምን። ሲጀመር ራዕይ ownership የለውም። እግዚአብሔር ነው የራዕዩ ባለቤት። የሚሰጠው ለቤተክርስቲያን ነው በሰዎች በኩል ቢሰጥም። ስለዚህ ትኩረታቸው አገልግሎት ላይ አገልግሎታቸው ላይ ከሆነ እና ጥሪያቸው እና እንትናቸው ያ አይመስለኝም። እግዚአብሔር በምንም መንገድ አድርጎ ያን ነገር ማስፈጸም የሚችልበት መንገድ አለ። ግን እግዚአብሔር focus መደረግ ያለበት ምንድን ነው የኔ አንድ ነገር በቃ በዚህ ምድር ላይ ብለን በውስጣችን ያን አገልግሎትም ቢሆን ሌላ እግዚአብሔር የሰጠን ብዙ ናቸው። እነዚህ አንድ ነገር ግን አንድ ነው። እነዚህ አገልግሎት ግን ብዙ ሊሆን ይችላል። ሐዋርያ ጳውሎስ ስንመለከት በጣም በሰፊው የተለያየ አይነት አገልግሎቶች ያሉት ነው። ግን አንድ ነገሩ ግን ምንድን ነው የምትፈልገው ሲባል በቃ አንድ ነገር አደርጋለሁ፣ ይህንም ለመያዝ ዘረጋለሁ አለ። የአንድ ነገር ምንድን ነው? እርሱን አውቅ ዘንድ አለ። የትንሣኤውን ኃይል እንዳውቅ በቃ ፍላጎቱም ምኞቱም ምኑም ያ ነው በቃ። እና ያንን ለማለት ነው። አይደል ነው እንግዲህ ገልጬልሽ እንደሆነ እርግጥ overlap የሚያደርግ ነገር ስላላቸው ለመለየት ያስቸግራል። ግን እንግዲህ በውስጣችን ሆነን ያውቃል ወይ ምናምን ብትይኝ እንግዲህ የሞከርኩ ነው እንደሆነ በውስጤ ግን እያየሁ ነው አለ ብዬ አምናለሁ። በውስጤ አንድ ነገር ግን አሁን አገልግሎቴ ነው ብዬ ይሄ አገልግሎቴ ነው ምናምን ከምለው ነገር ላይ አንስቻለሁ። አሁን ግን በውስጤ የምፈልገው ነገር አለ፣ አንድ ነገር እግዚአብሔር ያስቀመጠው ነገር አለ እና ብዬ አምናለሁ። ይሄ ነው እንግዲህ ያለው ረዳት ሄደንዬ። ሌሎቻችሁም የገባችሁ ካላችሁ ማብራራት ትችላላችሁ። እና እሺ ተባረኪ። ይሄ ነው ብዙ ጊዜ እርግጥ እንዳልኳችሁ ነው። ዳዊት ብዙ ዳዊት በዳዊት ነበር። እንደውም አንድ ምሳሌ ሰጠነው። ዳዊት ብዙ አገልግሎት ነበረው አይደለም? ዳዊት ነቢይ ነው ታውቃላችሁ አይደል? ዳዊት ንጉስ ነው። ዳዊት ዘማሪ ነው አይደል? እነዚህ አገልግሎቶቹ ናቸው አይደል? ዳዊት ያው ጥሪው ደግሞ እስራኤልን መምራት ነው አይደለም? በንጉስ ነው። ግን የዳዊት ጋር አንድ ነገር ምንድን ነው ሲባል በቃ እግዚአብሔርን አንዲት ነገር ለመንኩት አለ፣ እሷን ምሻለሁ፣ በቃ ሌላው ይቅርብኝ። ገባችሁ? አሁን ለአገልግሎት የምንጣላ ሰዎች አገልግሎቴ ministry ምናምን እያልን ቀንና ሌሊት እንትን የምንል ሰዎች ያ አንድ ነገር ቢገባ ነው ውስጣችን ያንን ሁሉ ያስጥለናል። እና ምንድነው የምትፈልገው ብንባል እንደዚህ እንትን ministry ምናምን እንዲያድግ ምናምን ምናምን አይደለም የምንጠይቀው። እሺ፣ ወይም እዛ ደርሼ ይሄን ያህል ነፍሳት እንትን አድርጌ በዚህ እንዲሆንልኝ ምናምን የሚለው ያ አይመስለኝም። እኔ አንድ ነገር ምንድነው እግዚአብሔር በውስጣችን ያስቀምጠው፣ ጌታ ኢየሱስን ሲጠየቅ በቃ የአባቴን ፈቃድ አድርጌ እኔ መብሌም መጠጤም እሱ ነው፣ በቃ ፈቃድን ማድረግ focus የምናደርግበት። እንደዛ ካላደረግን አሁን በአገልግሎት ሁሉን ነገር በቃ አንድ ነገራችን ነው እያልን ከመጻፍ ከጀመርን አንድ ነገር አንዴ ሊኖረንም አይችልም። በዛ ብዙ ስለሆኑ ማለት ነው። አገልግሎትም የተለያየ ጥሪም ሊኖረን ይችላል እኮ በአንድ እንትን ውስጥ እና የተሾምንበት ቤተክርስቲያን የምንታወቅበት አገልግሎት መስክ ሊኖረን ይችላል። ያው ለአንድ ዓላማ ነው ሁላችንም የምንሰራው ታውቃላችሁ። እንደዛም ሆኖ ግን ያን ዓላማ ግን እንትን ለማድረስ በውስጣችን ግን እግዚአብሔር የሚያስቀምጠው ያየልን ነገር አለ እና ያንን focus በማድረግ ነው እና ያንን እንድናይ ነው እንግዲህ በዚህ ፕሮግራም ዋና ዓላማ። እና ምንድን ነው የምትይ ከሁሉ ነገር አንድ ነገር ጠይቀኝ ስንባል እንደ ሙሴ ወይም ደግሞ እንደ ዳዊት ምንድን ነው የኔ አንድ ነገር ስንል ወይም እንደ ማርያም አንዲት ነገር መርጣለች እሱም አይወሰድባትም የተባለላት እነዚህ እነዚህ ነገሮች ካሰብን ይኖራል በውስጣችን እና ያንን እንግዲህ እያንዳንዳችን በግላችን ነው ማወቅ ያለብን ብዬ አስባለሁ።
በእምነቴ መቼም ያው የጸሎት ርዕስ በጣም እያስቀየረን ነው። በጣም powerful የሆነ word ነው። መቼም እነ ዳዊትን፣ እነ ጳውሎስን፣ እነ ያዕቆብን እያየን እንደው እንትናችንን አናበላሽም። በእውነት በእግዚአብሔር ፊት ስንቆም ለአገልግሎት ሹመን ምናምን የሚለውን ነገር ብቻ የሚያስጥለው እነሱ አሁን እየተናገርከው ዳዊት ያንን ጥያቄ የጠየቀ አንድ ነገር ለመንኩት፣ እሱም በህይወት ዘመን ሁሉ በቃ እሱን ነው የሚሻው። ዳዊት የእግዚአብሔርን ሕልውና የሚፈልግ ሰው ነው እና ግን ሌላው ቅድም ስለ እንትን ስትናገር፣ ስለ አገልግሎት ስትናገር it's not our mission፣ ነገር ግን ጎላችን ጋር እስክንደርስ ድረስ የምንሰጠው ነገር ነው። ምክንያቱም ህልውናውን ባለበት ቦታ ላይ አንተ ስትቀመጥ ትልቁ የኢየሱስ ጎል እንደነበረው to save the world እንደነበረ ሁሉ ያ ነገር አንተ ላርገው ብለህ ሳይሆን ራሱ የእግዚአብሔር ሀሳብና ፍቃድ ነው። ያው ትውልድ ሁሉ ማንም እንዲጠፋ አይፈልግም። እግዚአብሔር አንድያ ልጁን የላከበት ትልቁ ሚስጥር ይሄ ነው። ዓለም ሁሉ እንዲድን ማንም እንዲጠፋበት አይፈልግም እና ትልቁ ነገር ያው አይናቻችንን fix እንድናደርግ ነው። ዋናው ነገራችን focus ኣችን እዛ ጋር ከሆነ አገልግሎቱም እኛ እና ሳንለው ወይም እኛ ፈልገነው እንደዚህ ካልሆነ ብለን እግዚአብሔርን ሳንጠይቀው ራሱ እንትን ነው፣ ልክ ነው፣ በቃ በራሱ ይመጣል እና ትልቁ የእግዚአብሔር የኢየሱስ ክርስቶስ ትልቁ ነገር ምን ነበረ? ይሄ የእግዚአብሔርን አብ ፍቃድ ማድረግ ነበረ። ያም ደግሞ በቃ ይሄ ጽዋውን ተቀብሎ የእግዚአብሔርን ፍቃድ በማድረጉ እኛን ዛሬ ወለደ። የሚወለድ ነገር አለና ትልቅ point ነው። ከእግዚአብሔር ጋር ህልውናው ጋር ልክ አሁን እያየዋቸው ነበር። ግን አንድ ሰው miss አድርጌያለሁ። ቢታንያ ማርያም አለች፣ ሙሴ አለ፣ ያዕቆብ አለ፣ ጳውሎስ አለ፣ ዳዊት አለ። I think አንድ ሰው miss አድርገናል መሰለኝ፣ ወይ እኔ ነኝ miss ያደረኩት በእምነትዬ።
ያዕቆብ ነው ያዕቆብ።
ያዕቆብ አለ ይዣለሁ። ያዕቆብ አለ፣ ጳውሎስ፣ ዳዊት፣ ሙሴ፣ ማርያም እና ያው ከጌታ ኢየሱስ ክርስቶስ አንድ ሰባት ናቸው አይደለ? Or ስድስት ናቸው። በእምነት የተናገርክ ከሆነ አይሰማም።
I think ስድስት ሳይሆኑ አይቀሩም።
አዎ፣ ስድስት ናቸው። Okay።
እንደሱ I think ከዳዊት ነው የጀመርነው። ከዛ በኋላ I think ሙሴ ነው ይመስለኛል እና ጳውሎስ፣ ከዛ ሙሴ፣ ከዛ በኋላ ያዕቆብ፣ ከዛ ቢታንያው ማርያም እና ከዛ ጌታ ኢየሱስ ይመስለኛል። እንደሱ ናቸው። ስድስት አይደል?
እሺ፣ እንግዲህ ዛሬ ያው ማጠቃለያችን ስለሆነ welcome ከታች እየገባችሁ ያላችሁ ኤልሻዳይ እንዴት ነሽ? ኤልሻዳይ ጠፍተሻል፣ እንዴት ነሽ? ቲጂ፣ ቤለን፣ ሄኒ እንዴት ናችሁ? Welcome, welcome፣ እንኳን ደህና መጣችሁ። እንግዲህ እያጠቃለልን ነው የአንድ ነገር ፕሮግራም፣ የመጨረሻ ፕሮግራማችን፣ የመጨረሻም ባይሆን pause የምናደርግበት ጊዜ ነው እና next week ግን እርግጥ review እናደርጋለን። ሁላችሁም ቅጂዎቹን እንደቻላችሁ ወደፊትም ወደኋላም እያደረጋችሁ አዳምጣችሁ በእነዚህ በስድስቱ የአንድ ነገር ፕሮግራሞች ላይ የተማርነውን ነገር ከዛ ውስጥ የቀረልንን ነገር ተከፋፍለን next week የአንድ ነገርን ፕሮግራም ለጊዜው እናቆመዋለን ማለት ነው እና ወደ ሌላው ትኩረት ለመስጠት ማለት ነው እና ስለምናደርግ ዛሬ እንግዲህ የጌታ ኢየሱስን አንድ ነገር ነው መጠቃለል ነው። በዚህ ላይ ሀሳብ ካላችሁ፣ የቀረ ነገር ካለ መግለጽ ትችላላችሁ። እንግዲህ ጌታ ኢየሱስን አንድ ነገር እንትን ስንል የእግዚአብሔርን የአባቱን ፈቃድ ማድረግ በሚለው ላይ ነው እየተነጋገርን ያለ ነው። እኛም ደግሞ የእግዚአብሔርን ፈቃድ አድርገን የተሰጠን የተስፋ ቃል ለማግኘት መጽናት ያስፈልጋቸዋል በሚለው ሀሳብ ላይ ወደ ራሳችን application እያስገባን ያለ ነው። በዚህ ላይ እንግዲህ ሀሳብና ጥያቄ ወይም ተጨማሪ ሀሳቦች ካሉን ከመዝጋታችን በፊት በዚህ ላይ ብታካፍሉን። ከታች ያላችሁ ወደ ላይ መምጣት ትችላላችሁ። ምናልባት አዳምጣችሁ ከሆነ እኔ ሮዳስ welcome። አሁን የገባችሁም መምጣት የምትችሉ ከሆነ። እሺ፣ ላይ ያላችሁም መጨመር ትችላላችሁ የምትሉት ካለ። እሺ፣ እንግዲህ በዚሁ የዛሬውን ፕሮግራማችንን ልንዘጋ ነው ማለት ነው። አንድ ነገር ፕሮግራማችን እና በሚቀጥለው ሳምንት እንዳልኳችሁ እስቲ ሁላችንም በቻልን ጊዜ መንገድም ስንሄድ ወደኋላም ወደፊት እያደረግን ምናልባት እንዴት እንደሚከፈት ካላወቃችሁ እና room ኡ saved ካልሆነ እንትን ማድረግ ትችላላችሁ። Replay ዎቹን ለማዳመጥ ለምሳሌ የኔን ወይም ያንዳችሁን እዚህ ላይ በዛ ውስጥ ያለን የኔን ብትነኩት ከዛ በእኔ ስር ያሉትን room ኦች እኔ save ያደረግኳቸው room ኦች ይገልጽላችኋል። እሱን ነካ አድርጋችሁ ከላይ በቀኝ በኩል ሶስት ጠቃጠቆች አሉ up በቀኝ በላይ በኩል እነሱን ነክታችሁ replays የሚለውን በመንካት ወደኋላ ሄዳችሁ ማዳመጥ ትችላላችሁ ማለት ነው። አንዳንድ ሰዎች ስለጠየቁኝ ነው። እና እንደሱ በማድረግ የሚቀጥለው ሳምንት ጀነራል አጠቃላይ የመዝጊያ review time ወይም reflection time ይኖረናል እስካሁን ባየናቸው የአንድ ነገር ፕሮግራሞች ላይ ማለት ነው። እንግዲህ በዚሁ እናጠቃልላለን። ጌታን ስለነበረን ጊዜ እናመሰግናለን። አንድ ነገር በሚለው በራሱ በእንትኑ እንጨርሳለን ማለት ነው። የፕሮግራሙ መግቢያ እንትን ማለት ነው። ያንን reflect ለማለት እና እንጸልይና እስቲ አንድ ሰው ፈቃደኛ የሆነ ዮሐናዬ ወይም ኤደን ከቻላችሁ አመስግኑልንና ከዛ በኋላ ያቺ አንድ ነገር መዝሙር እያሰማን እዚሁ እንጨርሳለን። ቲጂ ወደ ላይ መምጣት ትችያለሽ ወይስ? Okay፣ ለመጸለይ ኤደን ወይም ዮሐና ከቻላችሁ ታመሰግኑልናላችሁ ስለነበረን ጊዜ።
እሺ፣ እኔ አመሰግናለሁኝ። በትግርኛ ላመስግን ግን ይቅርታ።
Go ahead, yeah.
ቅዱስን ህያውን ዝኾንካ እግዚኣብሔር ኣቦ ነመስግነካ ኣሎና፣ ተመስገን። ኣቦይ እግዚኣብሔር፣ ንስኻ ፍቓድካ ኮይኑ ኣብዚ ክንእከብ እግዚኣብሔር ፍቓድካ ክንፈልጥ፣ እቲ ኣብ ልብና ዘቐመጥካዮ ሓደ ነገር፣ ኣብ ነፍስና ዘቐመጥካዮ ሓደ ነገር ድማ እቲ ክቡር ዕንቂ ክንፈልጥ ንስኻ ስለ ዝረዳእኻና የመስግነካ ኣለኹ። እግዚኣብሔር ወይ ስለ ብእምነት እውን የመስግነካ። እግዚኣብሔር ኣብኡ ዘሎ በቃ ሓይሊ ኣብኡ ዘሎ ሓሳብ ናትካ እግዚኣብሔር ብሓይሊ ብ30 60 100 ብብዙሕ ክፈሪ እግዚኣብሔር ንብዙሓት ድማ እግዚኣብሔር ንበረኸት ክኸውን ንጥዕና ክኸውን እግዚኣብሔር ንህይወት ክኸውን እግዚኣብሔር ንስኻ ክትረድኦ ይጽሊ ኣለኹ። እግዚኣብሔር ብእምርኡ ክትባርኾ ንስኻ፣ ሓሳቡ ክትባርኾ ንስኻ፣ ነገሩ ዘበለ ኩሉ እግዚኣብሔር ወይ ንስኻ ከም ፍቓድካ ክኸውን ብሽም የሱስ እጽሊ ኣለኹ። ነዛ ኣብ ልቡ ዘቐመጥካዮ ሓደ ነገር ድማ ኣዝዩ በቃ ፉል ሳሚት ኮይኑ እግዚኣብሔር ንዓኻ ክርከብ እግዚኣብሔር ካብኡ ድማ እግዚኣብሔር ንዓና ዝኸውን በረኸት ክትህቦ እግዚኣብሔር እጽሊ ኣለኹ። ስለ ኩሉ ነገር ኣመስግነካ ብሽም የሱስ ኣሜን። ተባረኩልኝ።
አሜን አሜን። ጌታ ብርክ ያድርግሽ። እኔም ደግሞ አጭር ልጨምርና በዚህ እንዘጋለን። ጌታ ሆይ እናመሰግናለን። በፊትም ደግሞ ስለሰጠህን ጊዜ ተመስገን። ጌታ ሆይ አንተ መልካም አምላክ ነህ። ጌታ ሆይ ያስተምራቸው ዘንድ መልካም መንፈስ ሰጣቸው ተብሎ እንደተጻፈ መንፈስ ቅዱስ ሆይ በእነዚህ በነበሩን ቀናቶች ሁሉ ከኛ ጋር ደግሞ ሆነ ጌታ ሆይ እንደ ተስፋ ቃል ስታስተምረን እንደ ልባችን ስትናገር ስለነበረ ጌታ ሆይ እናመሰግናለን። አሁንም ደግሞ ጌታ ሆይ በዚህ በሰማነውና በተረዳነው ነገር ደግሞ ለመኖር አንተ ጸጋን አብዛልን። ጌታ ሆይ እንድናስተውል አንተ አስቀድሞ ያየህልንን አንድ ነገር ማየት እንድንችል እግዚአብሔር ሆይ በዛም ነገር ያንንም አውቀንና ተረድተን በዛም ላይ ጸንተን ጌታ ሆይ ፍሬ እንድናፈራ አንተ ወዳቀድክልን ወዳሰብክልን ደግሞ ስፍራ እንድንደርስ ጌታ ሆይ በዚህ ሁሉ ጸጋ ማስተዋልን ብርታትን ጌታ ሆይ እንዲበዛልን እንጸልያለን። በዚህ ጊዜ ስለነበረን ጊዜ ሁሉ ተመስገን። ሁሉም ለአንተ ክብር ይሁን በክርስቶስ ኢየሱስ ስም አሜን።
እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪቤ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴን ያቀናልኝ ባንተው ስርዓት። ሕግህን እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪቤ፣ ሁሌም ቃል ነውና የእግሬ መብራት፣ መንገዴን ያቀናልኝ ባንተው ስርዓት። አቤቱ እንዳልበድልህ መንገዴም እንዲነጻልኝ፣ በትእዛዝ መንገድ እንድሮጥ ተንሸራትቼም እንዳልገባ ማጥ፣ ስንፍናን ተግቼ ኃጢአትን ሳላምጥ ሕይወቴ በድንገት እንዳያመልጥ፣ ስህተትን እንዳስተውላት እንድሰወር ከስውር ኃጢአት፣ ጓደኞቼ ጋር በሳቅ ጨዋታ መስመር እንዳላልፍ እንዳልረሳ ጌታ፣ የድፍረት ኃጢአት ጠፍሮ እንዳይዘኝ የቃልህ ፍርሃት ሁልጊዜ እንዲያዘኝ። ቃልህ ሆይ ትዝታዬ፣ ቃልህ ሆይ፣ ቃልህ ሆይ ትዝታዬ፣ ቃልህ ሆይ። መጽናናት ያስፈለገኝ መከራው ሲያሳድደኝ፣ ከጠላቴ ዛቻ ከምክሩ እንዳልፈራ ልቤ እንዲጠበቅ በምክር እንድመራ፣ የኃጥአን ገመዶች ሲተበተቡብኝ አለቆች ተቀምጠው ሲያሙኝ፣ በአመፀኞች እንዳልቀጣ፣ የግፍ እንጀራ እንዳልበላ፣ ቤቴን ለመምራት በከንፈሬ እንዳልወሰልት፣ እግሬ እንዲከለከል ከክፋት ጎዳና በፈተና ሁሉ እምነቴ እንዲጸና። ቃሌ ይሁን ትዝታዬ፣ ቃሌ ይሁን፣ ቃሌ ይሁን ትዝታዬ፣ ቃሌ ይሁን። እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ። ሁሌም ቃል ነውና የእግሬ መብራት፣ መንገዴን የሚያቀናልኝ ባንተው ስርዓት። ሕጉን እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ የአንገት ድሪዬ። ሁሌም ቃል ነውና የእግሬ መብራት፣ መንገዴን የሚያቀናልኝ ባንተው ስርዓት።
እሺ ወገኖች፣ በዚሁ እንግዲህ የዛሬውን ፕሮግራማችንን እንፈጽማለን። ያላችሁበት እንግዲህ መልካም ምሽት፣ መልካም ቀን፣ መልካም ሌሊት ይሆንላችሁ። ተባረኩ።